ጉዳዮችን እያነሳሳ ነው አብረናችሁ ቆይታ የምናደርገው። የምንጀምረው ግን በአጫጭር ጉዳዮች ነው።
አዎ፣ ባልደረባችን ተክሮች አለ። ተክሮች ጤና ይስጥልን፣ እንደምን አድራል?
እንዴት ናችሁ?
ይመስገን።
እግዚአብሔር ይመስገን።
መቀጠል ይቻላል።
አመሰግናለሁ። ጤና ይስጥልን ክቡራን ተመልካቾቻችን።
ከጦርነት ይበቅላል ጎበዝ፣ በጦርነት ይወድቃል። እናት አገር ላንቺ ክብር ያንቺን ጀግኖች ለነጻነት ያንቺን ጀግኖች ለአርነት።
ጤና ይስጥልን ክቡራን ተመልካቾቻችን፣ የሰዓቱን አጫጭር ዜናዎችን ይዘን መጥተናል። ከዜናዎቹ ጋር ቶክሮች ነኝ፣ አብራችሁ ቆዩኝ። በቅድሚያም በሐሰተኛ መረጃ አካባቢያቸውን ለወራሪው አሳልፈው እንደማይሰጡ የሐይቅና የውጫሌ ከተማ ነዋሪዎች ተናገሩ። የአማራ ሚዲያ ኮርፖሬሽን ያነጋገራቸው የሐይቅና የውጫሌ ከተማ ነዋሪዎች አሸባሪ ቡድን ለሚያሰራጨው የሐሰተኛ መረጃ ጆሮ ሳይሰጡ ለወገን ጦር አስፈላጊውን እገዛ እንደሚያደርጉ ተናግሯል። ነዋሪዎቹ የአሸባሪ ቡድን የሚያሰራጨውን የውሸት ዜና ሳያደናግጠን አካባቢያችን እየጠበቀን ነው፣ ለወገን ጦር ስንቅ ከማቃበል ባለፈም ሁሉም አቀፍ ድጋፍ እናደርጋለን ብሏል። የሐይቅ ከተማ አስተዳደር ምክትል ከንቲባ መስዑድ አበራ በከተማው ውስጥ ተፈናቃይ በመምሰል ሰርገው የገቡ ባንዳዎችን በመያዝ በኩል የአካባቢው ማህበረሰብ ትልቅ ተሳትፎ እያደረገ እንደሚገኝ ተናግሯል። የአምባሰል ወረዳ ምክትል አስተዳደር አቶ ሰለሞን መንገሻ የወረዳውን ሕዝብ ለጀግኖቹ የአገር መከላከያ ሰራዊት፣ ለአማራ ልዩ ኃይል፣ ለፋኖና ሚሊሻ የስንቅ ዝግጅት ከማድረግ ባለፈ ግንባር በመሄድ ደጀን ለመሆን ዝግጁ እንደሆነ አስታውቋል። በመከላከያ ሰራዊት በገንዘብ በስንቅ ሆነ የትኛውንም አስፈላጊ ድጋፍ በማድረግ አሸባሪ ህወሓት የፈጸመውን ወረራ ለመመከት ዝግጁ መሆናቸውን የአሶሳ ከተማ ነዋሪዎች ተናገሩ። አስተያየታቸው ለኢዜአ ከሰጡ የከተማ ነዋሪዎች መካከል አቶ ዲንሳ በለው መንግስት ሰላምን አጥብቆ ቢፈልግም ሰላም በአንድ ወገን ፍላጎት ብቻ እንደማይሳካ ታይቷል ብሏል። አሁን ያለው ብቸኛ አማራጭ ሽብርተኛውን ህወሓት አደብ በማስገዛት በሀገራችን የህግ የበላይነት ማስፈን እንደሆነ አቶ ዲንሳ አስረድቷል። አቶ ዲንሳ አክሎም ሰራዊታችን በገንዘብ በስንቅም ሆነ በየትኛውንም መንገድ መደገፍ እንቀጥላለን ብሏል። የህወሓት የሽብር ቡድን ለሶስተኛ ጊዜ ያደረገውን ወረራ የሚያሳዝን የሚያስቆጣ ነው ያሉት ደግሞ አቶ ጎሾ ጁባት ናቸው። አሸባሪው ህወሓት ከምሰረታው ጀምሮ ችግሮችን በሰላም በድርድር የመፍታት ልምድ የለውም ሲሉ የትግራይ ዴሞክራሲያዊ ፓርቲ ምክትል ሊቀመንበር አቶ መስፍን ደሳለኝ ተናገሩ። አቶ መስፍን ለኢትዮጵያ ፕሬስ ድርጅት በሰጡት አስተያየት የህወሓት አመራሮች አእምሯቸውን ከግጭት ውጭ አያስቡም። ቡድኑ ባለፉት 47 ዓመታት ተደራድሮ መፍትሄ የማምጣት ልምዱም ፍላጎቱም እንደሌለው በተግባር አሳይቷል ብሏል። ከደርግ ጀምሮ ያለውን ሂደት ብናይ ከሶስት ትውልድ በላይ ያስጨረሱ ሰዎች መሆናቸውን እገነዘባለን። ለእነሱ ፍላጎትና ስልጣን ሲባል በርካታ ወጣቶች እያለቁ ነው ብሏል። የትግራይ ዴሞክራሲያዊ ፓርቲ ምክትል ሊቀመንበር አቶ መስፍን ብሏል። የህወሓት ሽብር ቡድን በአማራና አፋር ክልሎች ላይ የከፈተውን ጦርነት በአስቸኳይ እንዲያቆም የኦሮሞ አባገዳዎች አሳሰቡ። የኦሮሞ አባገዳዎች ህብረት ጸሐፊ አባገዳ ጎበና ኦላ ለኢትዮጵያ ፕሬስ ድርጅት በሰጡት አስተያየት የሽብር ቡድኑ በአማራና አፋር ክልሎች ላይ ዳግም ወረራ መፈጸሙ ነውር ነውና ወራሪው ሊያቆም ይገባል ብሏል። የሽብር ቡድኑ የወረራቸውን አካባቢዎች ለቆ መውጣት እንደሚገባ ተናግሯል። ከዚያም ስለ ሰላም መወያየትና የሚበጀውን መምከር ይገባል ሲሉ መልእክት አስተላልፏል። አባገዳ ዳዲ ራያ በበኩላቸው ወራሪው በመቃወም ረገድ ሁሉንም ኢትዮጵያዊ ኃላፊነት አለበት ያሉ ሲሆን በተለይ የትግራይ ሕዝብ ለተለያዩ ጥፋቶች የዳረገው የሽብር ቡድን በቃ ሊለው ይገባል ሲሉ መልእክት አስተላልፏል። የህወሓት እርዳታን ለወታደራዊ ዓላማ የመጠቀም አደገኛ አካሄድ ፍጹም ተቀባይነት የሌለው ድርጊት ነው ሲሉ የአሜሪካ ሴኔት ደህንነት ጉዳዮች ሰብሳቢ ማርክ ዋርነር ገለጹ። ግጭቶችን በማቆም ወደ ሰላማዊ አማራጭ መመለስ ያስፈልጋል ብሏል። የኢትዮጵያ መንግስት ለሰላም አማራጭ ያቆመው ቡድን እንዲሁም በሰብአዊ ተኩስ አቁም አማካኝነት ተስፋ ሰጪ ለውጦችን መታየታቸውንና የሰብአዊ እርዳታ ተደራሽነት ከፍተኛ ለውጥ መታየቱን ማርክ ዋርነር በትዊተር ገጻቸው ባሰፈሩት መረጃ ገልጿል። ይሁንና በቅርቡ የተጀመረው ዳግም ግጭት እጅጉን እንዳሳሰባቸው ተናግሯል። አሜሪካ ለኢትዮጵያ የምታደርገው የሰብአዊና ልማት ድጋፍ እንዲያደርግ በተደጋጋሚ ጊዜ እየሞገትኩ ነው ያሉት ሴናተሩ የአሁኑ ግጭት የተጀመሩ አበርታች ስራዎችን ስጋት ውስጥ የሚከትና የኢትዮጵያን ሕዝብ ላልተገባ ችግሮች የሚያዳርግ መሆኑ አመልክቷል። ክቡራን ተመልካቾቻችን የሰዓቱ ዜናዎቻችን ይህን ይመስሉ ነበር። ስለተከታተላችሁን እጅግ አድርገን እናመሰግናለን። ዳግም 2 ሰዓት ላይ ተመልሰን እንገናኛለን። ወደ እናንተ ልመለስ።
እናመሰግናለን።
እናመሰግናለን።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
እናቴ ናት የላከችኝ።
ውይ ምን አደከመ? በኮፔ መላክ ይችሉ ነበር እኮ።
ማንኛውም አማራጭ ኮፔይ ብርን አይቀድመውም። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ልጄ
ምን ሆነ ነው አባዬ?
ሰውነቴ ሞቀኝ ይተወኛል ብዬ ሳስብ ብርድ ብርድ ይለኝ ራሴን የሚያመኝ ጀመር።
ትኩሳት አለህ እኮ አባዬ። መቼ ነው የጀመረ?
ትላንት ቀን ጀመረኝ፣ ዛሬ አጣድፈኝ።
በል ያዘኝ፣ ወደ ጤና ተቋም እንሂድ።
እኔማ የጀመርኩትን ልጨርስ ብዬ ነበር።
ማንቀጥቀጥም ሆነ ብርድ ብርድ ካለ
አቶ ከማል፣ የምርመራ ውጤቱ እንደሚያሳየው የታመሙት በወባ በሽታ ነው። ሕክምናውን ለማግኘት ትንሽ ቢዘገዩ ኖሮ ለህይወቶ ጥሩ አልነበረም።
ስራ ስራዬን ሳይ
አሁን የምሰጦትን መድኃኒት በትዕዛዙ መሰረት በስርዓቱ ከወሰዱት ቶሎ ይሻሎታል። ሌላ የቤተሰብ አባል ትኩሳት ካለበት በፍጥነት ወደዚህ ይዘውት ይምጡ። አጎበር መጠቀሙንም አይርሱ። የመጀመሪያውን አራት እዚህ ይወስዳሉ።
እንዳልሽኝ አደርጋለሁ።
ትኩሳት ሲኖረን ወዲያውኑ ወደ አቅራቢያችን ጤና ተቋም በመሄድና ተመርምረን በመታከም ከወባ በሽታ ራሳችንና ቤተሰቦቻችንን እንጠብቅ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለመጪዎቹ የመስቀልና የመውሊድ በዓላት በኢቲቪ የመዝናኛና ስፖርት ቻናል በአማርኛ የሚተላለፉ ልዩ የበዓል መዝናኛ ፕሮግራሞችን በተባባሪ አካላት ለማሰራት ይፈልጋል። በመስቀል በዓል ለመሳተፍ የምትፈልጉ ተባባሪ አካላት እስከ ጳጉሜ 5 2014 ዓ.ም እንዲሁም በመውሊድ በዓል ለመሳተፍ ለምትፈልጉ ደግሞ እስከ መስከረም 3 2015 ዓ.ም ፕሮፖዛላችሁንና ሕጋዊ ሰነዶቻችሁን በማያያዝ በኮርፖሬሽኑ ዋና መስሪያ ቤት 11ኛ ፎቅ ቢሮ ቁጥር 1110 ወይም 1109 እንድታስገቡ እናስታውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ቀጥለናል። ክቡራን ተመልካቾቻችን አሁንም በድጋሚ አብራችሁ እንድትቆዩ ነው የምንጋብዘው። አሁን ደግሞ በተለይ በተለያዩ የማህበራዊ ድረገጾችና ዓለም አቀፍ መገናኛ ብዙኃን ላይ ምን አይነት ጉዳዮች የተንሸራሸሩ ነው የሚለውን ልንዳስስ ነው። ሜሪ፣ እንግዲህ በተለይ የኢትዮጵያን ጉዳይ ጉዳያችን ነው ብለው የተለያዩ መገናኛ ብዙኃን እንዲሁ እየዘገቡ ነው። ነገር ግን ትኩረታችንን ከሳበው ውስጥ በተለይ በዚህ በኢትዮጵያውያን አሜሪካ ውስጥ በሚኖሩ ኢትዮጵያውያን የተመሰረተ አብረን የተሰኘ website አለ እና ትናንትና ይዞት የወጣው ጽሁፍ በጣም መነጋገሪያ ነበር። በተለይ ደግሞ በአንዳንድ የዓለም አቀፍ ተቋማት ላይ የሚገኙ ተጽዕኖ ፈጣሪዎች የሽብር ቡድኑን ችግር የሚፈጥረውን ቀውስ ለመደበቅና መልካም አድርጎ ለማሳየት የሚጥሩት ጥረት ተገቢ እንዳልሆነ የሚያሳዩ ጽሁፎችን ነበረ ዌብሳይቱ ይዞ የወጣው። በጣም የሚገራርሙ ማስረጃዎችን ይዟል። እንዴት ቢያንስ እንኳን የኢትዮጵያ መንግስት የሚያደርጋቸውን ጥረቶች እንኳን መደገፍ ባይቻል መቃወም፣ በጥቅሉ መቃወም፣ እውነታውን መካድ በራሱ ቅጥፈት ነው የሚል ሀሳብ ነበረ ሲንጸባረቅበት የነበረው። በጣም ብዙ መረጃዎችን ይዟል።
አዎ፣ ዲያስፖራው እንግዲህ ለሀገሩ በቀዳሚነት በተለይ በአሁኑ ሀገር ፈተና በገባችበት ጊዜ ቀዳሚውን ስፍራ ይዞ involve እያደረገ የሚገኝ ነው። ሰፋ ያለ መረጃ ነው እንዳየነውም እና በተለይ ደግሞ የሚያደርጋቸው መንግስት ለራሱ ሕዝብ ያለውን ተቆርቋሪነት፣ በትግራይ ክልል የሚገኙ ነዋሪዎች የመንግስትም ኃላፊነት እንደሆኑ በመሰማት የተለያዩ የሰብአዊ እርዳታ ድጋፎችን እያደረጉ ነው የሚገኙት። ነገር ግን ለሰብአዊ እርዳታ የሄዱ ሰዎች ምን ያህል ነዳጆችን፣ ለተለያዩ ዓላማ የሚሄዱ ምግቦችንም ለወታደራዊ ጥቅም እየዋሏቸው እንደሚገኙ ያውቃሉ። ነገር ግን ይሄንን እንኳን መናገር እንዳይችሉ ከፍተኛ የሆነ ዛቻና ማስፈራሪያ እያደረሱባቸው ነው የሚገኙትና ይህንንም በስፋት ዳሶታል። እንግዲህ መንግስት ላይ ብቻ ያነጣጠረ በሚመስል መልኩ ጥፋቱ አሁንም ቢሆን ለሶስተኛ ጊዜ ትንኮሳው ከህወሓት የመጣ ቢሆንም ነገር ግን መንግስት ከፍተኛ የሆነ ጥቃት እያደረሰ እንደሚገኝ አድርጎ የማሳየት ነገር አለና ይህ ትክክል እንዳልሆነ የሚያሳይ ሰፋ ያለ ማብራሪያ ነው እየታየበት። አሁንም ቢሆን በድረገጻቸው ላይ እንዳሰፈሩት መፍትሄው ሰላም ነው፣ ሰላምና ሰላም ነው። ከዚህ በፊት በነበሩ ግጭቶች ያጣናቸው ነገሮች ቀላል አይደሉም። ስለዚህ አሁንም ለሰላም መንግስት በሩ ክፍት ነውና ወደ ሰላም እንድንመለስና ሀገራችን እንድትረጋጋ የሚል ነው። እንግዲህ ካለን ሰዓት አንጻር ይህንን እኛ ካለን የኦንላይን ባልደረባችን አብዱልአዚዝ የሱፍ ደግሞ ሰፋ ያለ መረጃ ይነግረናል። እንዴት አደርክ አብዲ?
እንዴት አደራችሁ? እንግዲህ ጤና ይስጥልን። እኔም በዓለም አቀፍ ሚዲያም በማህበራዊ ድረገጾች ትኩረት የሳቡ ጉዳዮችን ይዤ መጥቻለሁ። የኔም አሁን እናንተ ካወራችሁት ጋር ይገናኛል። አሁን በጣም በሚገርም ሁኔታ አሁን ይሄ by the way አዲስም አይደለም። ከመጀመሪያው አገርን ለማዳን በተደረገውም ጦርነት የዓለም አቀፍ ሚዲያዎች በምን አይነት መልኩ ሲዘግቡ እንደነበር፣ አሁን እስቲ አሁን መንግስት ለሰላም የዘረጋቸውን እጆች ተደጋጋሚ ኮሚቴ አቋቁሞ ያንን የዘገበ ሚዲያ የለም። ግን አሁን አንዳንድ ህወሓት የፈጸማቸውን ጥቃቶች ተከትሎ ባልተ እንትኖቹን ሚዛናዊ ባልሆነ መንገድ በማስጮህ መንግስት ይህን አድርጓል፣ ጥቃት ፈጽሟል በሚል በጣም በሰፊ ሁኔታ ነው ሲደረግ የነበረውና ይሄ ማለት በጣም ከዚህ ቀደም የቀጠለ ነው፣ ይሄ የቀጠለ ነው ብለን መውሰድ እንችላለን። አሁን ትላንትናም የመንግስት ኮሚኒኬሽን በሶስት ጉዳዮች ላይ ያተኮሩ መግለጫዎችን ሰጥቶ ነበር። እንግዲህ የመጀመሪያው ህወሓት የሰላም ጥሪዎችን ገፍቶ በየአቅጣጫው በለኮሰው እሳት እንግዲህ ሰዎች እየተፈናቀሉ ነው። ዛሬም ጉዳት እየደረሰ ነው። ሰዎች እየሞቱ ነው። ይሄ የመጀመሪያው ነጥብ ነው። ሌላው እንግዲህ በተለይ ይሄ የትግራይ ህዝብ እንግዲህ የኢትዮጵያ ህዝብ አካል ነው እንግዲህ አሁን እና አሁን ያን ለዛ የሚደርሱ እርዳታዎች በአግባቡ እየደረሱ አይደለም። ጦርነት ያንን ወደዛ የሚላኩ እንትኖችን ወደ ጦርነት እየተቀየሩ በቅርቡም የነዳጁን ማንሳት እንችላለን። እነዚህ አይነት ነገሮች ወደ ጦርነት በአግባቡ እንዳይደርስ በማድረግ ለጦርነት ፍጆታ እያዋለው ነው የሚለው አንዱ ነጥብ ነው። ሌላኛው ደግሞ እንግዲህ ጊዜ የግብርና ወቅት ነው። እንግዲህ አሁን ካልታረሰ በሚቀጥለው ምን ሊያጋጥም እንደሚችል ግልጽ ነውና ከዚህ አንጻር እንግዲህ ባለፈው ዓመትም ጦርነቱ እንግዲህ መንግስት ይታወሳል። ባለፈው ዓመት ለግብርና ሰዎች እንዲያርሱ ብሎ ከትግራይ የወጣበት ወቅት ጊዜ ነበርና በዛ ሰዓት ነው እንግዲህ ጦርነቱ የተለኮሰው ነው። አሁንም በተደጋጋሚ አሁንም በድጋሚ በዛው አይነት መንገድ ነው እንግዲህ ጦርነቱ የተለኮሰ ያለውና አሁን የግብርና ወቅት ነው። አርሶ አደሮች አሁን ካላመረቱ በሚቀጥለው ዓመት ምን ሊያጋጥም እንደሚችል በጣም ግልጽ ነው አይደል? በዚህ ወቅትና እንግዲህ በዚህ ወቅት ነው እንግዲህ የህወሓት ጦርነት የከፈተውና ከዚህ አንጻር ይህንን መከላከል ግድ ነው። አሁን ይህንን መከላከል ኢትዮጵያውያን መንግስት አንድ ላይ ሆኖ አሁን ይህንን ነጥቦች መከላከል አስፈላጊ የሆነበት ወቅት ላይ ነው የምንገኘውና አሁን ይህንን ተከትሎ በማህበራዊ ድረገጾችም በሰፊው ነበር ሰዎች ያንን ሲያንጸባርቁ የነበረው። እንደውም የመንግስት አንዳንድ ጊዜ እንደ ፍራቻም እየታየ ነው። ይሄ የሰላም ምናምን በተደጋጋሚ አንዳንድ ጊዜ ረጅም ርቀት ሄደዋል ብሎ የሚከራከሩ አሉ። ግን ለሰላም አሁንም እጆች አሁንም መዘርጋት አለባቸው የሚሉ እንትኖች አሉና ከዛ አንጻር የኢትዮጵያ መንግስት አስፈላጊውን ህዝቡን መታደግ አለበትም የሚሉም ነገር ሳይባባስ መታደግ አለበት የሚሉም ድምጾች አሉ ለማለት ነው።
ትላንት በዜናችንም ሰፋ ያለ ሽፋን ሰጥተነው ነበርና የመንግስት ኮሚኒኬሽን ያወጣው መግለጫ ላይ በተለይ ደግሞ በግብርና ሰዓት ላይ ይህንን ትንኮሳ መጀመሩ ለሀገር ያለውን አስተሳሰብ፣ ለህዝቡ ያለውን ፍቅር ያላሳየበት ትልቁ ማሳያ ተደርጎ ነው የተነሳውና በዛ አካባቢ ባሉ በተለይ ደግሞ ትግራይ አካባቢ ነዋሪ የሆኑ ሰዎች በራሱ ለራሱ ስልጣን እንደሚታገል፣ ለህዝቡ ምንም አይነት አለኝታና ደጀን እየሆነ እንዳልሆነ እና ለራሱ ጥቅም በማሰቡ ምክንያት ይህንን ወቅት እየተጠቀመ ግጭት ማስነሳቱ በጣም ከፍተኛ የሆነ ቅሬታን በትግራይ ህዝብ በሚኖሩ ህዝቦች ላይ ራሱ እንዳስነሳ ነው እንግዲህ መረጃዎች እያሳዩትም የነበረው።
ትክክል። አሁን ወደ ሁለተኛው የተያያዘ ነው። ሁለተኛውም ጉዳይ እንግዲህ የአሸባሪ ህወሓት ዳግም የከፈተውን ጦርነት የሚያወግዝ ሰላማዊ ሰልፍ በዋሽንግተን ሊካሄድ ነው። ይህ እንግዲህ ባለፈውም በጣም በተደጋጋሚ በጣም በሚገርም ሁኔታ አስደማሚ በሆነ ሁኔታ በየሳምንቱ ሲያደርጉት ነበር ካስታወሳችሁት ባለፈው እንትንና ያ በተለይም የዓለም አቀፉም ጫና አንዱ መቋቋም የቻልነው by the way በተለይ ሰሜን አሜሪካም በአውሮፓም በተለያዩ የዓለም ክፍሎች ባሉ ኢትዮጵያውያንም ጭምር ነበርና በመጀመሪያ አካባቢ በትዊተር ዘመቻም በተለያዩ ማህበራዊ ድረገጾች የኢትዮጵያን image የሚያጠለሹ በጣም ከፍተኛ የሆኑ እንትኖች ይሰሙ ነበርና መላው እንግዲህ ኢትዮጵያውያን በተለይም በሰሜን አሜሪካ ያሉ እንግዲህ ሰሜን አሜሪካ ያለ ሰው ምን ያህል ሰዓት እንዳለው በጣም በጠባቡ ሰዓትን ሰዓት ሰውቶ ለአገሩ ሰልፍ በየሳምንቱ ያካሂዱ ነበርና አሁንም ሊካሄድ ዋሽንግተን ጳጉሜ 1 ላይ ይካሄዳል ተብሏልና አሁን በትዊተር ዘመቻዎች ያኔ በጣም ትዊተር ዘመቻዎችን መቋቋም የተሳነው እንግዲህ ትዊተር የኢትዮጵያ trending የሚባል አለ። አንድ ሰው ወደ ትዊተር ሲገባ ስለ አንድ ሀገር ምንድን ነው የሚለውን ነገር በቀላሉ ሊያቅ የሚችልበት trending የሚለውን ነገር የኢትዮጵያን አጥፍቶ እስከ ማጥፋት ደርሶ የነበረበትም ጊዜ ነበርና እንግዲህ አሁንም አሁን ያለው ጫና ምንም የተቀየረ ነገር የለም አይደለም። እንደምናየው በዓለም አቀፉ ማህበረሰብ በተለይም እነዚህ ጉልበት አላቸው የሚባሉ ሀገራት የነዛ ሀገር ሚዲያዎች የሚያሰራጯቸው ዘገባዎች አሁንም ቀጥሏል። በተመሳሳይ መንገድ ኢትዮጵያውያንም ምንም ወደ ኋላ የሚሉበት የተለየ ነገር ስለሌለ ያ ነገር የሀገራቸውን ለመታደግ በተለያዩ ግንባሮች አሁን ግንባሩ በጣም ሰፊ ነው። በዚህ ሰዓት የ social media አለ፣ የሀሰተኛ መረጃ አለ። ያንንም ከመቋቋም ይጀምራልና ያንንም እንግዲህ የዛ አካል የሆነ ነው እንግዲህ ጳጉሜ 1 የሚካሄደው ሰልፍ ዋሽንግተን ጳጉሜ 1 ይካሄዳል የሚለው ይሄም
ዲያስፖራው ያው በነገራችን ላይ ከዚህ ቀደምም እንግዲህ በተለያዩ ጊዜዎች ለኢትዮጵያ ያላቸውን ደጀንነት ሲገልጹ ነበረ። በሰልፍም ይሁን እንዲሁም ደግሞ በሚደረጉ ድጋፎች በተለያየ መንገድ ሲገልጹ ነበር። አሁን ደግሞ በአንጻራዊነት እንግዲህ የተለያዩ የዓለም አቀፍ ከፍተኛ ኃላፊዎች ጭምር ጉዳዩን እየተረዱትና እንዲሁ የሽብር ቡድን እያወገዙ ያሉበት ሁኔታ ነው ያለው። እንደገና ደግሞ እንደዚህ አይነት ሰልፎች በሚደረጉበት ጊዜ የዓለም ሕዝብ እውነታው እንዲረዳ ትልቅ ሚና ይኖረዋል።
እውነት ነው። በዚህ መንገድ ነበር ሲረዳ የነበረው። እንግዲህ ወደ ሌላኛው ጉዳይ ነው ማመራው። ከአገር ውጭ ባሉ ትኩረት በሳቡ ጉዳዮች ነው ማመራው። እንግዲህ ስለ አካል ጉዳት ሲነሳ እንግዲህ አካል ጉዳት አንዳንድ ጊዜ አካል ጉዳተኞች የሚሰሩት ስራ ሌሎቻችን ምን የት ነው ያለ ነው የሚለውን ነገር እንትን የሚል ነውና አሁን ይሄ ቻይናዊ ትልቅ በማህበራዊ ድረገጾች መነጋገሪያ እየሆነ ያለ ቻይናዊ ነው። በድህነት ውስጥ ያለ ነው። እንግዲህ ድህነትና አካል ጉዳተኝነት ያልበገረው በሚል ነው እንግዲህ ይሄ በቻይና ሚዲያዎች ነው እንግዲህ social ሚዲያዎች ተሰራጭተው እንግዲህ በእንትኖች በሌሎችም ሚዲያዎች ትኩረት እና መነጋገሪያ የሆነ ልጅ ነውና አሁን የሚያደርጋቸው ነገሮች እውነት አንድ ሰው እጅ የሌለው ሰው እንደዚህ ያደርጋል ወይ ተብሎ የሚደረጉ ነገሮች አሁን እናንተም ያላችሁበትን ቦታ በተለይ ከምግብ አሰራሩ ጋር በተለይ አሸናፊ አንተ ያለህበትንም ቦታ በዚህ ላይ እኔ ራሴ ያለሁበትን ቦታ አውቄያለሁ። አንተም አሁን ልጁ በእግሩ የሚያደርጋቸው ነገሮች እኔ ማድረግ በእጄ ማድረግ ማልችላቸው ነገሮች አሉና እንግዲህ አንዳንድ ጊዜ አለመቻል አእምሮ ላይ ነው የሚለው ነገር በትክክል ያሳየ ነው ብሎ መውሰድ ይቻላል። እንግዲህ ከምግብ ማብሰል ጀምሮ እንግዲህ ከግንባታዎች ጀምሮ እነዚህ የምንመለከታቸው ነገሮች በጣም አስደማሚ ናቸው።
በነገራችን ላይ ኢትዮጵያ ውስጥም አለ። እንደው በተደጋጋሚ ጊዜ እንደውም ከዚህ ቀደም መገናኛ ብዙኃንም እንዲሁ ሽፋን ሲሰጡት ነበርና የኢትዮጵያዊው ደግሞ ያው በእንጨት ስራ ላይ ብዙ ጊዜ ይታወቃል። ምግብ እንኳን ልጆቹን ታጥቦ እግሩን በጣም ሲያጎርስ ምናምን ያየንበት ነበርና በጣም ደስ ይላል።
በጣም
እንግዲህ ይሄ በጣም ከባድ ነው የሚባለው ነው እንግዲህ የቻይንኛ ጽሁፍ ያንንም ሳይቀር ይሄ ቴኒስ እንግዲህ ሜሮን እንግዲህ
ምንም የቀረው ነገር የለም።
እንግዲህ ይሄ አንዳንድ ጊዜ አለመቻልን ከመቻልና አለመቻል የሚባለው ነገር እኛ ራሳችን የምንፈጥረውና አእምሯችን ላይ የምንቀርጸው ነገር ነው እንጂ ሰው ይቻላል ብሎ ከተነሳ እንግዲህ ምንም ማድረግ እንደሚቻል የሚያመለክት ነው። እንግዲህ ቪዲዮ አየ ነው።
እነ ሜሪ በእጃቸው የማይሰሩትን።
እንግዲህ ይህን ይመስላል። አሁን ወደ መጨረሻው ጉዳይ ነው ማመራውና አንዳንድ ጊዜ ለህፃናት ትኩረት መስጠት፣ አሁን ይሄ በማህበራዊ ድረገጽ ዘመን ሰዎች social media ላይ ተጠምደው የሚያደርጉት ነገር ምን ያህል ድረስ ርቀት እንደሚሄድ የሚያሳይ ቪዲዮ ናት። እንግዲህ ይሄ ትኩረት የተነፈገ ህፃን ነው። አባትየው አናገረውም። እንግዲህ ያው እንደዚህ አድርጎለታል እና እንግዲህ ገብቶ አሁን ይሄ እንትኑን መልእክቱን ለማስተላለፍ ነው በዋነኝነት። ይሄ በሰፊው አሁን ወላጆች አባትየውም እንግዲህ ተጸጽቶ እንትን ሲል ይታያልና ምንድን ነው ትኩረት በማህበራዊ ድረገጾች ብዙ ጊዜ ከህፃናት ከልጆች ጋር ይያያዝ ነበርና አሁን ምንድን ነው አሁንም ወላጆች ልጆቻቸውን ትኩረት እየነፈጉ ነው። በማህበራዊ ድረገጾችም ይሄ ኦንላይን በሚታዩ ነገሮች ላይ ተፈላጊ የሆነ ከህፃናት የሚፈልጉትን ፍቅር ከወላጆች እያገኙ አይደለም የሚባል ነገር አለና ይሄ ለዚህ ጥሩ ማሳያ ነው ብዬ ነው እንግዲህ ይዤ የመጣሁት። ያናግረዋል፣ አባዬ ይለዋል። ከዛ ልጁ አባትየው ምንም ትኩረት ናፍቆት እንግዲህ
ከአባቴ ያራረቀኝ ነው በሚል
እንግዲህ ይህን ይመስላል። እንግዲህ የዴሊ ሜል ይዞት የወጣው መረጃ ነውና እኔም ለዛሬ ያስኳቸው በዓለም አቀፍ ሚዲያዎችን በማህበራዊ ድረገጾች ትኩረት የሳቡ ጉዳዮችን ይመስላሉ። ሜሮንና አሸናፊ
እናመሰግናለን በጣም።
መልካም ቀን።
አዲስ ዓመት ተናፍቆ ይመጣል። በአደይ አበባ ፍካት ይታጀባል። ኢትዮ ቴሌኮም የአዲስ ዓመት ስሜትን በአብሮነት ያደምቃል። በቴሌብር አገበያይቶ በስጦታ ያንበሸብሻል። በአዲስ አበባ ኤግዚቢሽን ማዕከል እስከ ጳጉሜ 5 የሚካሄደው አደይ የእንቁጣጣሽ የንግድ ትርኢትና ባዛር ኢትዮ ቴሌኮም የፕላቲኒየም ስፖንሰር መሆኑን ያበስራል። እርሶም የመግቢያ ትኬት እንዲሁም እስከ 5000 ብር ድረስ በቴሌብር ሲገበያዩ 5% የኤሌክትሮኒክ ገንዘብ ወዲያውኑ ይሸለማሉ። በሽልማቱ የሞባይል አየር ሰዓትና ጥቅል ይገዛሉ። ካሻውም ለወዳጅ ዘመዶ በስጦታ መላክ ይችላሉ። ልብ ይበሉ፣ 13 ያህል ባንኮች ከኛ ጋር በመስራት ላይ ስላሉ ደንበኛ ከሆኑበት ባንክ ሂሳቦ ገንዘብ ወደ ቴሌብር አካውንቶ በቀላሉ ማስተላለፍ ይችላሉ። ካሻው ደግሞ በቴሌብር ወኪል ሱቆች እንዲሁም የአገልግሎት መስጫ ማዕከሎቻችን በኩል ወደ ቴሌብር አካውንቶ ገቢ ያደርጋሉ። በኤግዚቢሽን ማዕከል በአደይ እንቁጣጣሽ ባዛር ግብይቶን በቴሌብር ከሽልማት ጋር ኢትዮ ቴሌኮም።
እንቀጥላለን ክቡራን ተመልካቾቻችን። አሁን ደግሞ ስፖርታዊ መረጃዎችን የምንሰማበት ሰዓት ላይ ነው የምንገኘው። ሜሪ።
አዎ፣ እንግዲህ በትላንትናው ዕለት የእንግሊዝ ፕሪሚየር ሊግ ጨዋታዎች ሽንፈት በጣም የተደጋገመበት እንዲሁም ድል የራቀው ማንቸስተር ዩናይትድ 1-0 አሸንፏል። እነዚህና የሀገር ውስጥና የውጭ የስፖርት መረጃዎችን ሊያጋራን ባልደረባችን አረጋ ከፍ ያለው በማለዳ እዚህ ስቱዲዮ ተገኝቷል። አረጋ፣ እንዴት ነህ?
እንዴት ናቸው?
ይመስገን። ምን ምን ጉዳዮች አሉ?
አዎ፣ ቀደም ብለሽ እንደገለጽሽው እንግዲህ የመጀመሪያዎቹን 2 ሳምንታት በሽንፈት የጀመረው ማንቸስተር ዩናይትድ ተከታታይ ሶስት ጨዋታዎችን ድል በማድረግ ወደ መሪዎቹ ተጠግቷል። ትናንት በተለይ ሌስተር ሲቲን 1-0 ሲያሸንፍ የነበረው የቡድኑ መንፈስ የበለጠ እየተሻሻለ መምጣቱን የተመለከትንበት ነው። ከዛ ውጪ የአውሮፓ የክለቦች የዝውውር መስኮት ትናንት በይፋ ተዘግቷል። ስለዚህ የመጨረሻው ዕለት የመጨረሻው ሰዓታት ላይ የነበሩ ዝውውሮች በጣም አስገራሚ የሚባሉ ዝውውሮች ነበሩ። የእንግሊዝ ፕሪሚየር ሊግ እጅግ በጣም ከፍተኛ የሚባል ገንዘብን ያወጣበት የዝውውር መስኮት ሆኗል። ከሀገር ውስጥ ደግሞ የኢትዮጵያ ብሔራዊ ቡድን ነገ በቻን ማጣሪያ የመልስ መርሃ ግብሩን ከሩዋንዳ ጋር ያደርጋል። እነዚህና ሌሎች ጉዳዮችን እያነሳን ቆይታ እናደርጋለን።
መልካም።
ባንክ እንኳን ለአዲሱ ዓመት በሰላም አደረሳችሁ እያለ ቃል በገባው መሰረት በሁለተኛው ዙር ይቆጥቡ፣ ይቀበሉ፣ ይመንዝሩ፣ ይሸለሙ መርሃ ግብር እድለኞችን ሸልመዋል። በአንደኛ ዕጣ ሱዙኪ ዲዛይር የቤት አውቶሞቢል፣
ህብረት ባንክ ቃሉን አክባሪ ባንክ ሆኖ አግኝቼዋለሁ። ስለዚህ እጅግ በጣም አመሰግናለሁ።
በሁለተኛ ዕጣ ባለሶስት እግር ተሽከርካሪ፣
ሁለተኛ ዕጣ ደርሶኝ የባጃጅ ተሸላሚ ሆኛለሁ። ዛሬ በጣም ደስ ብሎኛል።
እንዲሁም ሌሎች በርካታ ሽልማቶችን ለእድለኞች አበርክተዋል። ህብረት ባንክ በሶስተኛው ዙር የይቆጥቡ ይቀበሉ ይመንዝሩ ይሸለሙ መርሃ ግብር ከ200 ብር ጀምረው ሲቆጥቡ ወይም ከ50 ዶላር በላይ ሌሎች የውጭ ሀገር ገንዘቦችን ሲመነዝሩ እንዲሁም ሲቀበሉ በርካታ ሽልማቶችን ይዞላችሁ መቅረቡን ሲያበስር በታላቅ ደስታ ነው። በአንደኛ ዕጣ ዘመናዊ የቤት መኪና፣ በሁለተኛ ዕጣ ባለሶስት እግር ተሽከርካሪ፣ በሶስተኛ ዕጣ የውሃ ፓምፕ እንዲሁም ሌሎች በርካታ ሽልማቶችን ይዞላችሁ ቀርበዋል።
ህብረት ባንክ የስፖርት ዜናዎቻችን አጋር ስለሆነ እናመሰግናለን። በዚህ ወደ መጀመሪያ ጉዳይ አልፋለሁኝ። የኢትዮጵያ ብሔራዊ ቡድን በቀጣይ ለሚደረገው የቻን ውድድር ለማለፍ የማጣሪያ ውድድሩን እያከናወነ ይገኛል። ከሳምንት በፊት ከሩዋንዳ ጋር የመጀመሪያ ጨዋታውን አድርጎ 0-0 በሆነ ውጤት ማጠናቀቅ ችሏል። የመልሱ ጨዋታ ደግሞ ነገ ይከናወናል። በእርግጥ የኢትዮጵያ ብሔራዊ ቡድን የመጀመሪያ መርሃ ግብሩ ማድረግ የነበረበት ሀገር ውስጥ በሚገኙ ስቴዲየሞች ነው። ሆኖም ግን ደረጃውን የጠበቀ የካፍ ማሟያን የተከተለ ስቴዲየም ባለመኖሩ ይህን ጨዋታ ታንዛኒያ ላይ ለማድረግ ተገዶ ነበር። የአሰልጣኝ ውበቱ አባተ ቡድን መርሃ ግብሩን ያለ ደጋፊው እና የሜዳ advantage ሳያገኝ ማድረጉ ግብ ሳይቆጠርበትና የሜዳ advantage ኡን ሳይወስድ ያጠናቀቀበት ሆኖ እንደነበረ እናስታውሳለን። የመልሱ ጨዋታ ደግሞ ሩዋንዳ ላይ ነው የሚደረገው። ስለዚህ የተሻለ ነገርን እነሱ ጋር ይኖራል ተብሎ ስለሚጠበቅ የበለጠ ፉክክሩን ከባድ ሊያደርጉባቸው እንደሚችሉ የሚጠበቅ ጉዳይ ነው። የኢትዮጵያ ብሔራዊ ቡድን በጉዳት ምንም የተለየ ዜና አልነበረበትም። ያለፉትን ቀናት ታንዛኒያ ዳሬ ሰላም ላይ ዝግጅቱን ልምምዱን ሲያደርግ ነው የቆየው። በእርግጥ ወደ አዲስ አበባ ተመልሶ በድጋሚ ወደ ሩዋንዳ መሄድ ከወጪ አንጻርም ከፍተኛ ገንዘብ የሚያስወጣው በመሆኑ ታንዛኒያ መቆየትን መርጦ እንግዲህ ትናንት ከታንዛኒያ ወደ ሩዋንዳ ማምራቱን ታውቋል። በጨዋታው እንግዲህ ከኪጋሊ በ130 ኪሎ ሜትር ርቀት ላይ በምትገኘው በሀይ ከተማ የሚደረግ ነው። ነገ ቅዳሜ ጨዋታቸውን ከማድረጋቸው በፊት ዛሬ የመጨረሻ የተባለውን ልምምድ ዋሊያዎቹ ያደርጋሉ ተብሎ ነው የሚጠበቀው። ይሄ ጨዋታ ግብ ባለው ውጤት የአቻ ውጤት ማጠናቀቅ ወይንም ደግሞ ማሸነፍ የኢትዮጵያ ብሔራዊ ቡድን ወደ ቀጣዩ ዙር ወይንም ወደ ቻን የአፍሪካ ዋንጫ የሚያሳልፈው በመሆኑ ዋሊያዎቹ በምን አይነት መልኩ ጨዋታውን ያደርጋሉ የሚለው እንግዲህ ነገ ከ10 ሰዓት በኋላ የምንመለከተው ጉዳይ ይሆናል። ሁለተኛው መረጃችን የሚሆነው ከዚሁ ጋር በተያያዘ በካፍ የክለቦች ውድድር ላይ ቅዱስ ጊዮርጊስና ፋሲል ከነማ ኢትዮጵያን ወክለው ይሳተፋሉ። ሁለቱም ጨዋታቸውን የሚያደርጉት በባህር ዳር ዓለም አቀፍ ስቴዲየም ነው። ስለዚህ ስቴዲየሙ የኢትዮጵያ ብሔራዊ ቡድን የአፍሪካ ዋንጫና የዓለም ዋንጫ የማጣሪያ ጨዋታዎችን ባያደርግም የክለቦችን ውድድር እንዲያደርግ ግን ፍቃድ ያገኘ ብቸኛ የሀገር ውስጥ ስቴዲየም እንደመሆኑ መጠን ዝግጅቶች እየተደረገለት እንደሆነ ተሰምቷል። በተለይ ቀጣይ የሚደረጉትን የክለቦች የኮንፌዴሬሽን እንደዚሁም ሻምፒየንስ ሊግ መርሃ ግብሮችን በጣም በርካታ የሚባሉ ተመልካቾች ስቴዲየም ገብተው የሚከታተሉት እንደመሆኑና ሜዳው ደግሞ ከውድድር ነፃ ሆኖ እንደመቆየቱ መጠን በቀጣዮቹ ቀናት እንግዲህ የሚያስፈልጉት ግብዓቶች ሁሉ ተሟልተውለት በተሻለ መልኩ ውድድሮች ለማስተናገድ ዝግጅት ማድረጉን የአማራ ክልል ስፖርት ኮሚሽን አስታውቋል። ኮሚሽኑ እንደውም የሌሎች ሀገር ክለቦች ሁሉ በዚህ ስቴዲየም ለመጫወት ጥያቄ አቅርበዋል። ከነዚህ መካከል የሱዳኑ አልሜሪካ አንደኛው ነው። ሌሎች ክለቦችም ጥያቄ አቅርበዋል። ጥያቄያቸውን እየተመለከትን ነው። ምናልባትም የሌሎች ሀገር ክለቦች የማጣሪያ ጨዋታቸውን በባህር ዳር ዓለም አቀፍ ስቴዲየም ሊያደርጉ እንደሚችሉምና ፍቃድም እንደሚሰጧቸውም ሀሳባቸውን የሰጡበት ነው። በዚህ ወደ ሌሎች መረጃዎቻችን ስናልፍ ትናንት በእንግሊዝ ፕሪሚየር ሊግ አምስተኛ ሳምንት ማንቸስተር ዩናይትድ ሌስተር ሲቲን በኪንግ ፓወር ስቴዲየም ገጥሞ ከሜዳ ውጭ ጣፋጭ 3 ነጥብ ይዞ ተመልሷል። ቡድኑ የመጀመሪያዎቹን 2 ሳምንታት በጣም አስደንጋጭ የሚባሉ ሽንፈቶች ደርሰውበት ነበር። ግን በሂደት ውስጥ መሻሻልን እያሳየ መምጣቱን የተመለከትንበትን ጨዋታ ትናንት አሳይቶናል። ጀደን ሳንቾ ደግሞ የውድድር ዓመቱ ሁለተኛ ግቡን ባስቆጠረበት ጨዋታ ነው ቀያይ ሰይጣኖቹ 3 ነጥብን ማግኘት የቻሉት። አሁን ዩናይትድ 9 ነጥቦችን ሰብስቧል። በፈጣን ሽግግር በተለይ መልሶ ማጥቃት ላይ ጥሩ የሚባል ጊዜን እያሳለፉ እንደሚገኙ ተመልክተናል። ከዛ ውጭ አዳዲስ ፈራሚዎቹም በውድድር ዓመቱ ምን ያህል የተሳካ ጊዜ ሊያሳልፉ እንደሚችሉ ፍንጭ የሰጡበትን ሳምንታት ነው እየተመለከትን የምንገኘው። በተለይ ደግሞ አሁን በቀጣይ ሳምንት አንቶኒ ሳንቶስ ወደ ዩናይትድ ወደ ቋሚነቱ ሲመጣ ቡድኑ በምን አይነት መልኩ የበለጠ ይሻሻላል የሚለው የሚጠበቅ ነው። በቀጣይ ሳምንት እንግዲህ እሁድ ከቀናት በኋላ ማንቸስተር ዩናይትድ ከአርሰናል ይጫወታሉ። ስለዚህ በዚህ ጨዋታ ላይ ሁነኛ ዋነኛው ፈተና ሊሆን የሚችለው ለሁለቱም ቡድኖች የመርሃ ግብር ይመስለኛል። በእርግጥ አርሰናል አምስቱንም ጨዋታዎች በማሸነፍ ብቸኛው ክለብ ነው በሊጉ። ዩናይትድ ደግሞ ያለፉትን ሶስት ጨዋታዎች አሸንፏል። ስለዚህ ሁለቱ ክለቦች የሚያደርጉት የእርስ በርስ ትንቅንቅ ታሪካዊ ባላንጣነታቸው እንዳለ ሆኖ ማለት ነው ይጠበቃል። ስለዚህ እሁድ የሚደረገው ጨዋታ የበለጠ በስነ ልቦና ረገድ ጠንክረው እንዲገቡ ያደረጋቸውን ውጤት ሁለቱም በዚህ ሳምንት አስመዝግበዋል። ሌስተር ሲቲ ግን በውጤት ቀውስ ውስጥ ነው የሚገኘው። አንድ ነጥቦችን ብቻ ነው ከአምስት ጨዋታ የሰበሰበው። ምናልባትም አሰልጣኝ ብሬንደን ሮጀርስ ቀጣይ ተሰናባች ሊሆኑ እንደሚችሉ የተጠበቀ ነው። ግን ክለቡ ከተጫዋች ዝውውር ጋር በተያያዘ ገንዘብ አላወጣም። ስለዚህ ገንዘብ ሳታወጣ የባለፈውን ዓመት የባለፉትን ዓመታት ሌስተር ሲቲ ማግኘት ከባድ ነው ሲሉ አስተያየታቸውን ከትናንቱ ሽንፈት በኋላ ሰጥቷል። በጣሊያን ሴሪም ትናንትና ሁለት ተጠባቂ ጨዋታዎች ተደርገው ነበር። አታላንታ ቶሪኖን ገጥሞ 3-1 በሆነ ውጤት አሸንፏል። ይህ ውጤት አታላንታን በጣሊያን ሴሪ የሊጉ መሪ ያደረገው ሆኗል። ትናንት እንግዲህ አታላንታ 3-1 ሲያሸንፍ አማካኙ ኮምፔንስ ሀትሪክ ሰርቷል። ሁለቱም በፍጹም ቅጣት ምት፣ አንዱን በጨዋታ ነው ማስቆጠር የቻለው። ቫሲች ደግሞ የቶሪኖን ብቸኛ ግብ ያስቆጠረው ተጫዋች ነበር። ቦሎኛ ከሳለረንቲና ያደረገው ጨዋታ 1 አቻ በሆነ ውጤት ሲጠናቀቅ በእንግሊዝ ፕሪሚየር ሊግ የምናውቀው የቀድሞው የዌስትሃም አጥቂ ማርኮ አርናውቶቪች ለቦሎኛ ግብ ሲያስቆጥር ሳለረንቲና ቤዲያ አማካኝነት ጨዋታ ሊጠናቀቅ 2 ደቂቃዎች ብቻ ሲቀሩ 88ኛው ደቂቃ ላይ አስቆጥሮ ከጨዋታው ነጥብ መጋራት ችሏል። አታላንታ እንግዲህ ትናንት ማሸነፉን ተከትሎ ከአሰልጣኝ ጆዜ ሞሪኒዮ ሮማ ጋር እኩል 10 ነጥቦችን ሰብስቦ ግን በግብ ክፍያ ተሽሎ የሊጉ መሪነት ከሮማ ተረክቧል። ሮማም በሁለተኝነት ደረጃ ተቀምጧል። ሌላኛው መረጃችን የክረምቱ የዝውውር መስኮት ትናንትና ሌሊት ላይ በይፋ ተዘግቷል። በጣም የሚጠበቁ ዝውውሮች ነበሩ። የአውሮፓ ክለቦች በተለይ በሊጉን እንደጀመሩት ክፍተታቸውን ተመልክተው በዝውውሩ ገበያ ላይ በንቃት እየተሳተፉ እንደሚገኙ ይታወቃል እና በመጨረሻው ቀን ያልተጠበቁ ዝውውሮችም ተደርጓል። የተጠበቁ ዝውውሮችም እንደዚሁ ተጠናቀዋል። ከተጠናቀቁ ዝውውሮች መካከል ፒየር ኤሜሪክ ኦባሜያንግ ከባርሴሎና ወደ ቼልሲ መጥቷል። ይህ ተጫዋች በአርሰናል ቤት ባለፈው የውድድር ዓመትን አሳልፏል። ያለፉትን 7 ወራት ግን ባርሴሎና ነበር የቆየው። ግን ከ7 ወራት ቆይታ በኋላ ዳግም ወደ ለንደን ተመልሷል። ለንደን የመጣሁት ያልጨረስኩት ስራ ስላለ ነው ሲል አስተያየቱን ሰጥቷል። በአርሰናል ቁጭት እንዳለው ተናግሯል። በተለይ ከአሰልጣኙ ጋር ሰጥ አገባ ውስጥ መግባታቸውን ተከትሎ ብዙም የመሰለፍ እድል አልሰጠውም። ከዛ በኋላም ከክለቡ ታግዶ በመጨረሻ ወደ ባርሴሎና እንዲሄድ ነው የተደረገው። ግን ለንደን ውስጥ እንደሚችል እና ለለንደኑ ሌላኛው ቡድን ውጤታማ ተጫዋች መሆን ማሳየት እፈልጋለሁ ሲል ፒየር ኤሜሪክ ኦባሜያንግ ተናግሯል። ቼልሲ ለዚህ ተጫዋች ዝውውር 12 ሚሊዮን ፓውንድ አውጥቷል። ቼልሲ ተገዶ ነው በነገራችን ላይ ይህን ዝውውር ያደረገው። ምክንያቱም በአጥቂ መስመር ላይ የነበሩትን ተጫዋቾች እነ ቲሞ ቨርነርን፣ ሉካኩን የመሳሰሉ ተጫዋቾችን አሳልፎ መስጠቱን ተከትሎ ቡድኑ ምንም አይነት የአጥቂ አማራጭ ሳይኖረው እነዚህን ተጫዋቾች መልቀቁ በሊጉ ላይ ምን አይነት ተጽዕኖ እንደፈጠረበት ተመልክተናልና ሁነኛ አጥቂ እንግዲህ በመፈለጉ ገበያ ላይ ደግሞ ያለው እሱ በመሆኑ ኦባሜያንግን ማምጣት ችሏል። ከቼልሲ ጋር በተያያዘ ዴኒስ ዛካሪያ የተባለውን የዩቬንቱስ ተጫዋችም አማካኙም በውሰቱ ትናንት ማስፈረሙን አሳውቋል። ማርኮስ አሎንሶ ደግሞ ወደ ባርሴሎና ከቼልሲ ያመራው ተጫዋች ሆኗል። ሊቨርፑል ደግሞ የዩቬንቱስን አማካኝ አርተር ሜሎን ትናንት በውሰት ውል ማስፈረም ችሏል። አሰልጣኝ የርገን ክሎፕ ይህን ተጫዋች ያስፈረሙት የሊቨርፑል የአማካይ ክፍል በጉዳት እየታመሰ መሆኑን ተከትሎ የጉዳት ዜናው ቢያንስ በመጠኑም ቢሆን ሊቀንስላቸው እንደሚችል በማሰብ ነው። ግን ደግሞ አርተር ሜሎም ተደጋጋሚ ጉዳት የሚያስተናግድ ተጫዋች መሆኑ ሌላኛው ቀዮችን የሚያሳስብ ጉዳይ ነው። በሁለት ግራ እግሩ ላይ በቅርቡ ኦፕሬሽን እንዳደረገም ይታወቃል እና ስለዚህ ለጉዳት ቅርብ የሆነ ተጫዋች ነው ያስፈረሙት እየተባሉ እየተተቹ ነው የሚገኘው። ግን ደግሞ ከባዶ እንዲህ አይነት አማራጭ ማግኘት ጥሩ ነው እየተባለ ይገኛል። ፉልሃም አራት ዝውውሮችን ትናንትና አጠናቋል። ካደረጋቸው ዝውውሮች ውስጥ የቀድሞ የቼልሲ የመስመር ተጫዋች ብራዚላዊ ዊሊያንን ያስፈረመበት ይጠቀሳል። ካርሎስ ቪሸንስ፣ ዳንኤል ጄምስን እንደዚሁም ኮርዟን ማስፈረም ችሏል። ሳውዛምፕተን ደግሞ የአርሰናሉን አማካይ ማቲናል ኔልሰን በውሰት እንዲሁም ዱጆን ካይታን ከማርሴ ያስፈረሙበት ይጠቀሳል። ዝውውሩ ሲጠናቀቅ የእንግሊዝ ፕሪምየር ሊግ ክለቦች ያወጡት ወጪ ከመቼውም በላይ ከፍተኛው ወጪ ሆኗል። 1.9 ቢሊየን ፓውንድ በዚህ በክረምቱ የዝውውር ገበያ አውጥቷል። የሚገርመው ነገር የስፔን ላሊጋ፣ የጣሊያን ሴሪያ፣ የጀርመን ቡንደስሊጋ ክለቦች በአጠቃላይ ያወጡት ወጪ የእንግሊዝ ፕሪሚየር ሊግ ካወጡት ጋር ሲነጻጸር ምንም ነው። በጣም ከፍተኛ ወጪ ነው ያወጡት። የእንግሊዝ ፕሪሚየር ሊግ ከ20ዎቹ ክለቦች ዘጠኙ ከ100 ሚሊዮን በላይ ፓውንዶችን ያወጡበት የዝውውር ገበያ ነበረ። በአጠቃላይ ደግሞ ቼልሲ 270 ሚሊዮን ፓውንድ በዚህ የዝውውር ገበያ ማውጣት ችሏል። በዝውውር ገበያው ብዙ ተጫዋቾችን የገዛው ክለብ ደግሞ ኖቲንግሃም ፎረስት ነው። 21 ተጫዋቾችን ወደ ስብስቡ አካቷል። ይሄ የኢትዮጵያ ፕሪሚየር ሊግ ነው የሚመስለው። እንዲህ አይነት ተጫዋቾችን የጅምላ ለውጥ አድርጎ መምጣት ብዙም በእንግሊዝ ክለቦች ላይ አልተመለከትንም። ግን ወደ እንግሊዝ ፕሪሚየር ሊግ ከ3 አስርት ዓመታት በኋላ የተመለሰው ኖቲንግሃም ፎረስት 21 ተጫዋቾችን ወደ ስብስቡ በአዲስ መልክ አካቶ እንግዲህ ሊጉን ጀምሯል። ጥሩ አጀማመርም ነው ያለው። ብዙ ተጫዋቾችን በመግዛትም ባለታሪክ ነው። በአንጻሩ ደግሞ እንደ ሌስተር ሲቲ ያሉ ክለቦች በዝውውር ገበያው ዝምታ መርጧል። ውጤታቸውም ዝውውሩ ላይ ለመሳተፋቸውን እያሳየ ነው የሚገኘውና 1 ነጥብ ብቻ ነው ሌስተር ያለው። ተጫዋቾችን በገዛ ቁጥር ውጤት ማምጣት እንደሚችል የተመለከትንበት ነው። እንግዲህ በቀጣይ እነዚህ ተጫዋቾች በሊጉ የሚኖራቸው ተጽዕኖም ይጠበቃል። ከቀጣይ ሳምንት ጀምሮ የስራ ፈቃዳቸውን እንዳገኙ በቋሚነት ብዙዎቹን ተጫዋቾች እንመለከታቸዋለን። መረጃዎችን ጨርሻለሁ።
እናመሰግናለን አረጋ።
ቀጥለናል። ክቡራን ተመልካቾቻችን፣ ጤና ይስጥልኝ ኢትዮጵያን ነው በቀጥታ እየተከታተላችሁ የምትገኙት። አሁን ደግሞ እንግዳ ጋብዘን ቆይታ ወደምናደርግበት ጉዳይ ልንወስዳችሁ ወደናል። እንግዲህ GoFundMe በርካታ ከልካይ የሕግ ማዕቀፎች ያሉት ቢሆንም እንደ አፍሪካ ብሎም ደግሞ ኢትዮጵያ ላሉ ሀገራት እያበረከተ ያለው አስተዋጽኦ ውስን እንዲሆን አድርጎታል። ውስን መሆኑም ነው የተገለጸው።
አዎ፣ እንግዲህ በተለይ ደግሞ ቅድመ ሁኔታዎች አሉ። በ GoFundMe ውስጥ እንግዲህ ለመሳተፍ በተለይ 19 ሀገራት ናቸው በዋነኛነት ይህንን እንቅስቃሴ እያደረጉ የሚገኙት። ነገር ግን አንዳንድ ጊዜ በጥቅሉ መጥፎነቱን ማጉላት ላይቻል ይችላል። ምክንያቱም በኢትዮጵያ ውስጥ እንኳን በ GoFundMe የተለያዩ ድጋፎች ሲደረጉ እናውቃለን። ያ ማለት በቀጥታ መንገድ ሳይሆን በተዘዋዋሪ መንገድ በተለይ እነዚህ በተፈቀዱባቸው ሀገራት ውስጥ ያሉ ኢትዮጵያውያን ወዳጆቻችንን የተለያዩ ሰዎችን ለመጠየቅ በፍላጎት በሚኖረን ሰዓት ላይ ተባባሪዎች የሚሆኑበትን አጋጣሚ መመልከት እንችላለን። ለሀገርም ብዙ ጊዜ ደራሽ የሆኑት እነዚህ አይነት መንገዶችን በመጠቀም ነው። ዳሩ ግን ያው በተለያዩ የአፍሪካ ሀገራት ላይ በቀላሉ የምታገኝበት ወይም የምትለዋወጭበት ባለመሆኑ ደግሞ በሚፈለገው ደረጃ ገንዘቦችን ለመለዋወጥና እንዲሁም ደግሞ እርዳታ የሚሆን ሌሎችን መንገዶች ለመጠቀም አመቺ አላደረገውም።
አዎ፣ ይህንን ችግር ታዲያ ለመቅረፍ በሀገራችን ኢትዮጵያ ወገን ቴክኖሎጂ ሶሉሽን ወይም ወገን ፈንድ የሚባል የኦንላይን የድጋፍ ማሰባሰቢያ ድረገጽ በልጽጓል። ፍሬህይወት ረታ ይህን ጉዳይ ታስቃኘናለች። ስንመለስ ከእንግዳ ጋር እንጠብቃችኋለን።
GoFundMe account ከግለሰብ እስከ ሀገር የተለያዩ ማህበራዊ ቀውሶች በሚያጋጥሙበት ወቅት ወገን ለወገን በገንዘብ ይረዳዳ ዘንድ በአውሮፓውያኑ ዘመን አቆጣጠር ግንቦት 2010 በአሜሪካውያኑ ብራንድ ዳምፑስና አንድሪ ባልስተር አማካኝነት በሀገር አሜሪካ በሳንዲያጎ ካሊፎርኒያ የበለጸገ ድረገጽ ነው። ድረገጹ ቀድሞ Create Fund በሚል ስም የሚጠራ ቢሆንም በኋላ ግን በድረ ጣቢያው ባህሪያት ላይ ብዙ ማሻሻያዎች ከተደረጉ በኋላ ስሙን ወደ GoFundMe ቀይሯል። ልገሳዎችን ከጓደኞች፣ ከቤተሰብና ከማህበረሰብ ቀላል፣ ፈጣንና ሁሉን አካታች በሆነ መንገድ ለመሰብሰብ የሚረዳው ይህ ዘመናዊ ቴክኖሎጂ ተጠቃሚዎች በተቀናጁ የማህበራዊ አውታረ መረብ መገናኛዎች በሆኑት ፌስቡክ፣ ትዊተርና የኢሜይል ፕሮጀክታቸውን ማካፈል ያስችላቸዋል። ልገሳውን መቸር የሚፈልጉ ግለሰቦችና ተቋማት የገቢ ወይም የወጪ ካርድን በመጠቀም የሚለግሱ ሲሆን በድረገጹ በኩል የተለገሰውን ገንዘብ መከታተልና ያላቸውን አስተያየት መስጠት ያስችላቸዋል። አንዴ GoFundMe account ከተከፈተ በኋላ ድርጅቱ ከእያንዳንዱ ተጠቃሚ 2.9 በመቶውን የሚያስከፍል ሲሆን ተጠቃሚው ምንም ልገሳ ካልተቀበለ ምንም ክፍያ አይጠይቅም። ከ2010 ጀምሮ እስከ 2020 መጀመሪያ ድረስ ከ120 ሚሊየን በላይ ለጋሾች በተደረገ መዋጮ ከ9 ቢሊዮን ዶላር በላይ መሰብሰቡን መረጃዎች ያመላክታሉ። አሁን ላይ በአሜሪካ፣ በፈረንሳይ፣ ስፔን፣ ጀርመን፣ ጣሊያንና እንግሊዝ አገልግሎቱን ማግኘት የሚቻል ሲሆን ከነዚህ ውጪ ባሉ ሀገራት ግን account ከፍቶ አገልግሎት ማግኘት የማይቻል ነው። በርካታ ከልካይ የሕግ ማዕቀፎች ያሉት በመሆኑ እንደ አፍሪካ ብሎም እንደ ኢትዮጵያ ላሉ ሀገራት እያበረከተ ያለው አስተዋጽኦ በጣም ውስን ያደርገዋል። መሰል ችግሮችን ለመቅረፍ በኢትዮጵያ ወገን ቴክኖሎጂ ሶሉሽን ወገን ፈንድሚ የሚባል የኦንላይን ድጋፍ ማሰባሰቢያ ድረገጽ አበልጽገዋል።
ቀደም ሲል እንደገለጽንላችሁ እንግዳችን እዚህ ስቱዲዮ ደርሰዋል። ዶክተር በላቸው ጨከነ ተስፋ ይባላሉ። የወገን ፈንድ መስራችና ዳይሬክተር ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
በማለዳ ስለመጡ እናመሰግናለን። በድጋሚ እንግዲህ በተለይ በዜናውም ላይ ለመዳሰስ ሞክረናል። GoFundMe ካሉበት ጥረቶች እንነሳና በተለይ ለአፍሪካውያን ሊያበረክተው የሚገባቸው ብዙ ነገሮች ነበሩ። ነገር ግን ብዙ ጥረቶች አሉበት እና እንደው በዋነኛ ምክንያቶቹ ምንድን ናቸው ከሚሉት ቢነሱልን።
እንግዲህ ቅድም በመግቢያው ላይ እንደተገለጸው GoFundMe በሰሜን አሜሪካ በካሊፎርኒያ ግዛት የተቋቋመ ኤስል Partners and Technology በሚባል company የሚንቀሳቀስ company ነው። GoFundMe በ19 ሀገሮች ብቻ ነው access የሚደረገው ወይም ሰዎች እርዳታ ማሰባሰብ የሚችሉት ወይም መስጠት የሚችሉት። ወደ አፍሪካ ስንመጣ ይሄ service በዚህ ሀገር የለም የሚለው። ይሄ እንግዲህ GoFundMe ያው ይሄንን ያደረገበት አንዱ ምክንያት አጠቃላይ ከዚህ ከገንዘብ ዝውውር ጋር፣ ከገንዘብ ዝውውር ካለው ችግር አንጻር ይሄንን በእነዚህ ሀገሮች ብቻ restrict እንዲሆን ያደረገው። ወደኛ እንግዲህ ስንመጣ እኛ አሁን በአብዛኛው ኢትዮጵያውያን በተለይ በአውሮፓና በአሜሪካ ያሉ ለኢትዮጵያ ባሉ በተለያዩ cause ኦች ላይ fundraise ማድረግ ይችላሉ በ GoFundMe። እዛ ላይ ለማድረግ ግን የግድ ቅድም የገለጽኳቸው በ19 ሀገሮች ውስጥ ነዋሪ መሆን ያስፈልጋል። የባንክ account በዛ ሀገር ሊኖር ያስፈልጋል። እንደገናም ደግሞ የዛ ሀገር ለምሳሌ በእንግሊዝ ሀገር የ national insurance number ሊኖረው ይገባል ያ ሰው። እና በአጠቃላይ ያንን cause raise ለማድረግ በዛ ሀገር ነዋሪ መሆን ያስፈልጋል። ይሄ ብቻ አይደለም። ገንዘቡ ከተሰበሰበ በኋላ ራሱ አሁን ኢትዮጵያን ለተለያየ cause ገንዘብ ከሰበሰቡ በኋላ ይህንን ገንዘብ ወደዚህ ወደ ኢትዮጵያ ማስተላለፍ፣ ገንዘቡ ሲሰበሰብ GoFundMe ምንም አይልም፣ ዝም ነው የሚለው ሲጀመር ማለት ነው። በኋላ ግን ገንዘቡን ወደ የሚፈለገው አገር ለማስተላለፍ ለምን ዓላማ ነው የሚውለው? ማን የሚባል የዓለም አቀፍ company ነው ይሄንን ገንዘብ ወስዶ ወይም charity ነው ወስዶ በዛ ሀገር ላይ implement የሚያደርገው ብሎ ጥያቄ ያነሳሉ። እና ብዙ ገንዘቦች በኢትዮጵያውያን ተሰብስበው GoFundMe ውስጥ የቀሩም አሉ በዚህ ምክንያት ማለት ነው። እና እንግዲህ አጠቃላይ የ GoFundMe ይህንን ይመስላል።
መልካም። እንዲያው ወገን ፈንድ ድረገጽ ምንን ዓላማ አድርጎ የበለጸገ ድረገጽ ነው? እንደገና ደግሞ የትኛውንስ ችግር ይቀርፋል ተብሎ ነው? Specifically የተለየ ነገር ካለ።
በጣም ጥሩ ጥያቄ ነው። እንግዲህ ወገን ፈንድ ባለፈው ህዳር 21 2014 ላይ በዚህ በኢትዮጵያ ሕግ የንግድ ሕግ መሰረት የተቋቋመ ድርጅት ነው። ዋናው የዚህ የወገን ፈንድ አበልጻጊ ዋናው በንግድ ድርጅት የተመዘገበው ወገን ቴክኖሎጂ ሶሉሽን የሚባለው company ወገን ፈንድ product ኡ ነው። እና ዋና ዓላማ እንግዲህ አድርጎ የተነሳው ቅድም በ GoFundMe ያሉብንን ችግሮች ቀርፎ አጠቃላይ በኢትዮጵያ ያሉ የበጎ አድራጎት ድርጅት ወይም charity ዎች፣ የሃይማኖት ተቋማት፣ በተለያየ ችግር ውስጥ ያሉ ግለሰቦች በኢትዮጵያ ውስጥም ከኢትዮጵያ ውጭም ገንዘብን በእርዳታ ለማሰባሰብ የሚያስችል platform ሆኖ ነው የተዘጋጀው። እንግዲህ ከተቋቋመ ጊዜ ጀምሮ ከ30 በላይ በጎ አድራጎት ድርጅቶች በእኛ ወገን ፈንድ ላይ ተመዝግበዋል። ብዙ ብር አይደለም፣ ከ2 ሚሊዮን ብር በላይ ከውጭ donation ተሰብስቧል። ከ60 በላይ cause ኦች በዚህ ወገን ፈንድ ላይ ወጥተዋል። እንግዲህ ትልቁ እስካሁን የነበረን ገንዘብ ሲሰበሰብበት የነበረው ከዓለም አቀፉ ከዲያስፖራው ነበረ። አሁን ግን በባለፈው ሳምንት ከቴሌብር ጋር ወገን ፈንድን integrate አድርገን በኢትዮጵያ ውስጥ ሰዎች ለተለያዩ cause ኦች donate እንዲያደርጉ ያንን capability already አሁን integrate ሆኖ ስራ ጀምራል። እና ትልቁም ዓላማችን እኛ ከውጭ okay ከውጭ ያሉ ኢትዮጵያውያን እንዲደጉሙ እንዲረዱ ያስፈልጋል። ግን እዚህም ኢትዮጵያ ውስጥ ከ120 ሚሊዮን በላይ ሕዝብ አለ። በዚያ ሞያሌ ላይ ያለ ነጋዴ አፋር ላይ ላለ ፍየል አርቢ የሚረዳበትን፣ ጋምቤላ ያለ አንድ ገበሬ ባሌ ውስጥ ላለ ችግር ለደረሰበት ወገኑ የሚደርስበትን የራሳችን በቴክኖሎጂ ያንን capability ይዞ የመጣ ነው።
እንግዲህ አሁን ኢትዮጵያ ያለችበት ሁኔታ ይታወቃልና በተለይ የተለያዩ ድጋፎች የሚያስፈልጉበትም ወቅት መሆኑ ግልጽ ነውና ብዙ ጊዜ እንግዲህ በተለይ ገንዘብ የሚሰበሰብባቸው እንደዚህ አይነት መንገዶች የሚነሳባቸው ጥያቄ የህጋዊ ማዕቀፍ ጉዳይ ነውና የታማኒነት ጉዳይም ጭምር ይነሳባቸዋልና ከዚህ አንጻር እንደው ምን አይነት የህግ ማዕቀፎች አሉ በእናንተ በኩል? ህጋዊነቱ በእርግጥ ምንም እንኳን ግልጽ ቢሆንም፣ የተለያዩ ፍቃዶችን እንዳለፋችሁ ግልጽ ቢሆንም፣ ነገር ግን ደግሞ ምን አይነት ግልጽነት አለው አሰራሩ ላይ የሚለው?
በጣም ጥሩ። እንግዲህ ሁለት ነገሮችን ላንሳ። አንድ፣ ወገን ፈንድን መጥተው የሚጠቀሙ ቅድም የገለጽኳቸው የበጎ አድራጎት ድርጅቶች፣ የሃይማኖት ተቋማትና ግለሰቦች እነሱ የእኛን system ለመጠቀም ሲመጡ የሚያልፉባቸው ሂደቶች አሉ። የመጀመሪያው አንድ የበጎ አድራጎት ድርጅት ወደኛ ሲመጣ በኢፌድሪ በሲቪል ማህበረሰብ ድርጅት ባለስልጣን ወይም Authority for Civil Society Organization ከዛ ተመዝግቦ ሰርተፊኬት ሊኖረው ይገባል። ሁለተኛ የተመሰረተበትን የመቋቋሚያ ወይም የ establishment document ይዞ መምጣት አለበት። በዛ charity ው በተመዘገበበት charity ስም የባንክ account ሊኖረው ይገባል። ይህ እነዚህን ይዞ ይመጣል፣ እኛ ጋር ይመዘገባል። ከዛ ከተመዘገበ በኋላ እኛ review አድርገን ከኛ ጋር በ partner የሚሰራው ባንክና ቴሌብር እንደገና ያንን document review አድርጎ finally approve ሲደረግ እኛ system ላይ ይወጣል ማለት እና በጣም restrict የሆነ ሂደት ነው ያለው። ግለሰቦች ጋር ስንመጣ እስካሁን ለግለሰቦች data ከ medical board በተለይ ወደ ውጭ ወጥተው እንዲታከሙ ለተጻፈላቸው ሰዎች ብቻ ነው ያንን service የምንሰጠው። ስለዚህ ከ medical board ደብዳቤ ይዞ ሲመጣ እንደገና ፓስፖርት ወይም ቀበሌ መታወቂያ፣ driving license እነዚህን ይዘን ይሄ የሚመጡትን ሰዎች እንዴት አድርገን ላልተገባ ዓላማ ሰዎች እንዳይጠቀሙበት የምንሄድበት ነው። ወደ ቴክኖሎጂው ስንመጣ በወገን ፈንድ ላይ አሁን በአሁን ጊዜ አለ የሚባለውን የ security ቴክኖሎጂ ተጠቅመን ያለ ነው። አጠቃላይ በ platform ኡ ላይ ሶስት ደረጃ የ security check አድርገናል። አንድ እኛ እንደ ቴክኖሎጂ አበልጻጊ system ኣችንን check አድርገናል። ሁለተኛ በ private cyber security check አስደርገናል። ሶስተኛውና ያው የግድ በኢትዮጵያ ውስጥ ስለሆነ ይሄ platform የሚሰራው ለኢንሳ እንዳለ ሙሉ system ኣችንን ሰጥተን review አድርገው ከ30 ገጽ በላይ ሪፖርት generate አድርገውልን በጣም minor የሆኑ የምናስተካክላቸው ነገሮች ሰጥተውን እሱን እያስተካከል ነው። ግን ስራውን የሚያስቆም አይደለም። Just if you do this better የሚል comment ኦች ናቸው የሰጡና ስለዚህ የደህንነቱ አጠቃላይ ታማኝነቱ በዚህ መልኩ የሄደ ነው። ሌላው ግን ከኛ ጋር የሚሰሩት partner ኦችም ቴሌብርም፣ ሁለተኛው ደግሞ የግል ባንክ አቢሲኒያ ባንክ ነው ከኛ ጋር የሚሰራው። እነዚህ ሁለቱም የራሳቸው ሂደት አላቸው። በተለይ የ payment system ኡ ላይ የራሳቸው security አላቸው የሚጠቀሙት። በዚህ መልኩ በእኛም በኩል አብረውን በሚሰሩት partner ም ምንም አይነት ስጋት የሌለው system ነው platform develop ያደረግነው።
መልካም። እንደ ወገን ፈንድ አብሯቸው የሚሰሩ የፋይናንስ ተቋማት ካሉ እነማን ናቸው? እንዴትስ ነው የተመረጡት? አሁን አብሯችሁ እየሰሩ ካሉ አክለውም ደግሞ እንደው ከሌሎች የገንዘብ ማሰባሰቢያ ድርጅቶች የተለየ የሚያደርገው ነገር ካለ ይገልጹልን።
በጣም ጥሩ። እንግዲህ ቅድም ስገልጸው ነበረ። በተለይ እንግዲህ አንዱ የኛ የኢትዮጵያ እስከ ከ2 ዓመት በፊት በተለይ ትልቁ ማነቆ የሆነብን የኢትዮጵያን የፋይናንስ ቋት ከዓለም አቀፉ የገንዘብ ቋት ጋር ማገናኘት ነበረ ትልቁ ችግር። ያንን ማስተር ካርድ እና ቪዛ ካርድ ባለፈው 2 ዓመት መጥተው ያንን ክፍተት ሞልተዋል። ያንን ደግሞ ቀድመው እንግዲህ implement ካደረጉ ባንኮች አንዱ አቢሲኒያ ባንክ ነው። ስለዚህ አንዱ ከኛ ጋር እየሰራ ያለው ይሄንን ገንዘቡን እኛ ቴክኖሎጂን ያበለጸግን የቴክኖሎጂ ባለቤቶች ነን። ከገንዘብ ጋር ምንም ንክኪ የለንም። የኛ system ኣችን ላይ ነው flow የሚያደርገው እንጂ ገንዘቡን control የሚያደርገው ቴሌብርና ከኛ ጋር የሚሰራው ባንክ ነው። ሁለተኛው ያው ቅድም እንደገለጽኩት እንግዲህ አሁን በቴክኖሎጂ በጣም እየዘለቀ ያለው ቴሌብር ከኛ ጋር ኮንትራት ተፈራርመን ሙሉ system ኣችን check አድርገው አሁን integrated ሆኖ production ላይ ደርሰናል። ስለዚህ ሁለቱ ናቸው። እንግዲህ ከሌሎች ካሉ በኢትዮጵያ ውስጥ እንግዲህ በእንደዚህ አይነት መልኩ እስካሁን የለንም። አይዞን ኢትዮጵያ ያንን system በቻፓ ተዘጋጅቶ በጣም ትልቅ የገንዘብ ማሰባሰብ አድርገንበታል። እሱ ያው specific ለአንድ ለ government ለሆነ challenge የተጠቀምንበት ነው። አሁን ወገን ፈንድን ስንመጣ ግን ቅድም እንደገለጽኩት የተለያዩ ሰዎች፣ የተለያዩ ተቋማት እንዲጠቀሙበት ሆኖ የመጣ ነው። ስለዚህ እስካሁን ባለኝ እኔ መረጃ production ላይ እንግዲህ በ development ላይ የተለያየ ሊኖር ይችላል። በ production ደረጃ ወይም ስራ ላይ የዋለ ለተለያዩ በጎ አድራጎት ድርጅቶች፣ ለሃይማኖት ተቋማትና ግለሰቦች ገንዘብ ማሰባሰብ የሚችል በኢትዮጵያ በቴሌብርና ከውጭም ወገን ፈንድ እንግዲህ የመጀመሪያው ነው ብዬ ነው።
ሰዎች እንግዲህ በዚህ ድረገጽ በተለይ መገልገል ቢፈልጉ ምን ምን ይጠበቅባቸዋል የሚለውን ደግሞ።
በጣም ጥሩ። ቅድም የገለጽኩ ነው። ለሶስቱም ባጭሩ ላስቀምጣቸው። እነዚህ የበጎ አድራጎት ድርጅት ወይም charity የምንላቸው ሲመጡ አንድ ከሲቪል ማህበረሰብ ድርጅት ባለስልጣን የተመዘገቡበትን ሰርተፍኬት ይዘው ሊመጡ ይገባል። የተቋቋሙበትን document ይዘው ይገባል። እንደገና ደግሞ ባንክ account ኣቸውን ምንም በእኛ system ላይ በወረቀት እንትን ሁሉንም በኦንላይን ነው register የሚያደርጉት፣ upload የሚያደርጉት እነዚህን document ኦቹ online ነው። እኛም review የምናደርገው ኦንላይን ነው። ለባንክና ለቴሌብርም push የምናደርገው approve እንዲያደርጉት ኦንላይን ነው። ልክ approve ሲሆን ኢሜይል ይደርሳቸዋል። Rejected ከተደረገ ከምክንያቱ ጋር rejected የሚል ይደርሳቸዋል። ስለዚህ ያንን ያስፈልገው። የሃይማኖት ተቋማት ስንመጣ እንግዲህ የሃይማኖት ተቋማት በተለይ ክርስትናም የእስልምናም በሲቪል ማህበረሰብ ድርጅት ባለስልጣን እንዲመዘገቡ አይገደዱም፣ ነባር ተቋማት ስለሆኑና እነሱ ከዚህ ከሃይማኖቱ መሪ ደብዳቤ መጻፍ አለበት። እንደገና ደግሞ እነዚህ የሃይማኖት ተቋማት የሚተዳደሩበት የራሳቸው መተዳደሪያ አለ። እሱን attach ማድረግ አለባቸው። ሶስተኛ የባንክ account ኣቸውን መላክ ማስገባት አለባቸው። እነዚህን system ኣችን ላይ መጥተው submit ያደርጋሉ። Approve አድርገን live እኛ system ላይ ይመጣሉ ማለት ነው። የሶስተኛው የ personal ወይንም የግለሰቦች data ቅድም እንደገለጽኩት ለ medical cause ብቻ ለአሁኑ በጣም restrict ሆነ። እንግዲህ ወደፊት በደንብ ቴክኖሎጂውም ሲሰፋ፣ በተለይ ደግሞ አሁን ኢትዮጵያ እየሄደችበት ያለው የ digital ID implement ሲደረግ እነዚህ የወገን ቴክኖሎጂ ወገን ፈንድ በቀላል ሁሉም ሰው ሊጠቀምበት የሚችል platform ላይ መጨረሻ ላይ መጥቀስ የምፈልገው ከነዚህ ከሶስቱ ተጨማሪ እኔም በሙያዬ መሀንዲስ ነኝ እና ስራ ፈጠራ ላይ እነዛ ላይ focus ማድረግ እፈልጋለሁ። በተለይ ወጣቶች የተለያየ ስራ ላይ ያሉ መጥተው እኛ system ላይ fundraise ሊያደርጉ ይችላሉ። በእኛ platform ላይ ለምሳሌ አንድ ቆሎ የምትሸጥ መንገድ ላይ ያለች ወጣት ያን የቆሎ ሽያጯን የምታሳድግበት ወይም ዩኒቨርሲቲ እየተመራመረ ያለች ወጣት ወይም ያለ ወጣት research ኡን የበለጠ ለማስፋት የተወሰነ ፈንድ ቢያስፈልግ ወይም PhD ውን መቀጠል ቢፈልግ መጥቶ cause ኡን አምጥቶ ሀሳቡን እኛ system ላይ ይሸጣል። ሰዎች ከወደዱለት ይሄ ሀሳብ ለባለቤቱም ለሀገር ይጠቅማል ካሉ donate ያደርጋሉ። 1 ብር donate ሊያደርግ ይችላል። 10 ብር፣ 100 ብር፣ 10,000 ብር donate ሊያደርግ ይችላል እና ያ already በ system ውስጥ ያለ ነው፣ እየመጣ ያለ ነው።
ዶክተር በላቸው ጨከነ የወገን ፈንድ መስራችና ዳይሬክተር በማለዳ እዚህ መጥተው ለሰጡ ማብራሪያ ከልብ እናመሰግናለን።
እጅግ በጣም እናመሰግናለን። በሰላም ዋሉ።
እኔንም ስለጋበዛችሁኝ በጣም አመሰግናለሁ። አመሰግናለሁ።
ክቡራን ተመልካቾቻችን እንግዳ ጋብዘን ቆይታ አደረግን። የስፖርት እንዲሁም ደግሞ የኦንላይን መረጃዎችን አድርሰናል። አሁን ደግሞ ዛሬን ጨምሮ ለተከታታይ ቀናት የሚኖሩትን የአየር ትንበያ መረጃን ተከታትለን ተመልሰን እንገናኛለን።
ነጻነት ለሜሳ እባላለሁ። የኢትዮጵያ መድን ድርጅት ዋና ስራ አስፈጻሚ። መጪው 2015 ዓመተ ምህረት የሰላም፣ የጤና፣ የደስታ እንዲሆንልን ለመላው ሕዝባችን፣ ለክቡራን ደንበኞቻችን፣ ለአጋሮቻችን፣ በየደረጃው ላሉት ሰራተኞች፣ ተማሪዎች፣ መላው የሀገራችን ሕዝቦች እንደዚሁም በአሁኑ ሰዓት በግንባር ለሚገኙትና በተለያዩ ስፍራዎች ተሰማርተው ያሉት የመከላከያ ሰራዊትና ጸጥታ ዘርፉ በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። 2014 አቅዶ ሲንቀሳቀስ በገቢ ደረጃ ወደ 6.5 ቢሊዮን ብር የአርቦን ገቢ አግኝቷል። ይሄ እንግዲህ ከእቅዱ 99.6% ያሳካበት የአርቦን ገቢ ነው። ይህንኑ አረቦን ሰብስቦ እንግዲህ ከፍተኛ በታሪክ በመድን ድርጅት ታሪክ ለመጀመሪያ ጊዜ በጣም ከፍተኛ የሆነ የካሳ ክፍያ ከ5 ቢሊዮን ብር በላይ የካሳ ክፍያ የፈጸመበት ነው። በቀጣይ ዓመት በአደረጃጀትም በአገልግሎት አሰጣጥም በቅርንጫፍ አከፋፈትም ደንበኞች ጋር ተደራሽ የምንሆንበትም ሁኔታ በካሳ መስተንግዶቻችንም ለየት ያሉ አሰራሮችን ይዘን የምንቀርብበት ነው የሚሆነው። መጪው ዘመን የሰላም፣ የጤና፣ የስኬትና የብልጽግና ዘመን እንዲሆንልን እመኛለሁ። አመሰግናለሁ።
ቀጥለናል። ክቡራን ተመልካቾቻችን አሁንም በድጋሚ አብራችሁ ልትቆዩ ነው በአክብሮት የምንጋብዘው። ቀሪ ጉዳዮች አሉን። አሁን ግን የ2 ሰዓት አጫጭር ዜናዎችን ሊነግረን ባልደረባችን ቶክሮች በድጋሚ እዚህ አለ። እንዴት ነው ቶክ?
እንዴት ናችሁ?
አለን። እንዴት ነው ቆይታችን?
አሪፍ ነበረ።
መልካም፣ መቀጠል ይቻላል።
አመሰግናለሁ። ጤና ይስጥልን ክቡራን ተመልካቾቻችን፣ የሰዓቱን አጫጭር ዜናዎችን ይዘን መጥተናል። ከዜናዎቹ ጋር ቶክሮች ነኝ። አብራችሁ ቆዩን። በቅድሚያም በሐሰተኛ መረጃ አካባቢያቸውን ለወራሪው አሳልፈው እንደማይሰጡ የሀይቅና የውጫሌ ከተማ ነዋሪዎች ተናገሩ። የአማራ ሚዲያ ኮርፖሬሽን ያነጋገራቸው የሀይቅና የውጫሌ ከተማ ነዋሪዎች አሸባሪ ቡድኑ ለሚያሰራጨው የሐሰተኛ መረጃ ጆሮ ሳይሰጡ ለወገን ጦር አስፈላጊውን እገዛ እንደሚያደርጉ ተናግሯል። ነዋሪዎቹ የአሸባሪ ቡድን የሚያሰራጨው የውሸት ዜና ሳያደናግጠን አካባቢያችን እየጠበቀን ነው፣ ለወገን ጦር ስንቅ ከማቃበል ባለፈም ሁሉም አቀፍ ድጋፍ እናደርጋለን ብሏል። የሀይቅ ከተማ የአስተዳደር ምክትል ከንቲባ መስዑድ አበራ በከተማ ውስጥ ተፈናቃይ በመምሰል ሰርገው የገቡ ባንዳዎችን በመያዝ በኩል የአካባቢው ማህበረሰብ ትልቅ ተሳትፎ እያደረገ እንደሚገኝ ተናግሯል። የአምባሰል ወረዳ ምክትል አስተዳደር አቶ ሰለሞን መንገሻ የወረዳው ሕዝብ ለጀግኖቹ የሀገር መከላከያ ሰራዊት፣ ለአማራ ልዩ ኃይል፣ ለፋኖና ሚሊሻ የስንቅ ዝግጅት ከማድረግ ባለፈ ግንባር በመሄድ ደጀን ለመሆን ዝግጁ እንደሆነ አስታውቋል። መከላከያ ሰራዊትን በገንዘብ በስንቅም ሆነ የትኛውንም አስፈላጊ ድጋፍ በማድረግ አሸባሪው ህወሓት የፈጸመውን ወረራ ለመመከት ዝግጁ መሆናቸው የአሶሳ ከተማ ነዋሪዎች ተናገሩ። አስተያየታቸው ለኢዜአ ከሰጡ የከተማ ነዋሪዎች መካከል አቶ ዴንሳ በለው መንግስት ሰላምን አጥብቆ ቢፈልግም ሰላም በአንድ ወገን ፍላጎት ብቻ እንደማይሳካ ታይቷል ብሏል። አሁን ያለው ብቸኛ አማራጭ ሽብርተኛውን ህወሓት አደብ በማስገዛት በሀገራችን የህግ የበላይነት ማስፈን እንደሆነ አቶ ዲንሳ አስረድቷል። አቶ ዲንሳ አክሎም ሰራዊታችን በገንዘብ በስንቅም ሆነ በየትኛውንም መንገድ መደገፍ እንቀጥላለን ብሏል። የህወሓት ሽብር ቡድን ለሶስተኛ ጊዜ ያደረገውን ወረራ የሚያሳዝን የሚያስቆጣ ነው ያሉት ደግሞ አቶ ጎሹ ጆባት ናቸው። አሸባሪ ህወሓት ከምስረታው ጀምሮ ችግሮችን በሰላም በድርድር የመፍታት ልምድ የለውም ሲል የትግራይ ዴሞክራሲያዊ ፓርቲ ምክትል ሊቀመንበር አቶ መስፍን ደሳለኝ ተናገሩ። አቶ መስፍን ለኢትዮጵያ ፕሬስ ድርጅት በሰጡት አስተያየት የህወሓት አመራሮች አእምሯቸው ከግጭት ውጭ አያስብም። ቡድኑም ባለፉት 47 ዓመታት ተደራድሮ መፍትሄ የማምጣት ልምዱም ፍላጎትም እንደሌለው በተግባር አሳይቷል ብሏል። ከደርግም ጀምሮ ያለው ሂደት ብናይ ከሶስት ትውልድ በላይ ያስጨረሱ ሰዎች መሆናቸው እንገነዘባለን። ለእነሱ ፍላጎትና ስልጣን ሲባል በርካታ ወጣቶች እያለቁ ነው ብሏል የትግራይ ዴሞክራሲ ፓርቲ ምክትል ሊቀመንበር አቶ መስፍን ደሳለኝ።
የህወሓት ሽብር ቡድን በአማራ፣ አፋር ክልሎች ላይ የከፈተውን ጦርነት በአስቸኳይ እንዲቆም የኦሮሞ አባገዶች አሳሰቡ። የኦሮሞ አባገዶች ህብረት ጸሐፊ አባገዳ ጎበና ኦላ ለኢትዮጵያ ፕሬስ ድርጅት በሰጡት አስተያየት የሽብር ቡድኑ በአማራና አፋር ክልሎች ላይ ዳግም ወረራ መፈጸሙ ነውር ነው፣ ወረራው ሊያቆም ይገባል ብሏል። የሽብር ቡድኑ የወረራቸውን አካባቢዎች ለቆ መውጣት እንደሚገባ ተናግሯል። ከዚያም ስለ ሰላም መወያየትና የሚበጀውን መምከር ይገባል ሲሉ መልእክት አስተላልፏል። አባገዳ ዳዲ ራያ በበኩላቸው ወረራውን በመቃወም ረገድ ሁሉም ኢትዮጵያዊ ኃላፊነት አለበት ያሉ ሲሆን በተለይ የትግራይ ህዝብ ለተለያዩ ጥፋቶች የዳረገው የሽብር ቡድን በቃ ሊለው ይገባል ሲሉ መልእክት አስተላልፏል። የህወሓት እርዳታ ለወታደራዊ ዓላማ የመጠቀም አደገኛ አካሄድ ፍጹም ተቀባይነት የሌለው ድርጊት ነው ሲሉ የአሜሪካ የሴኔት የደህንነት ጉዳዮች ሰብሳቢ ማርክ ዋርነር ገለጹ። ግጭቶችን በማቆም ወደ ሰላማዊ አማራጭ መመለስ ያስፈልጋል ብሏል። የኢትዮጵያ መንግስት ለሰላም አማራጭ ያቋቋመው ቡድን እንዲሁም በሰብአዊ ተኩስ አቁም አማካኝነት ተስፋ ሰጪ ለውጦችን መታየታቸውንና የሰብአዊ እርዳታ ተደራሽነት ከፍተኛ ለውጥ መታየቱን ማርክ ዋርነር በትዊተር ገጻቸው ባሰፈሩት መረጃ ገልጿል። ይሁንና በቅርቡ የተጀመረው ዳግም ግጭት እጅጉን እንዳሳሰባቸው ተናግሯል። አሜሪካ ለኢትዮጵያ የምታደርገው የሰብአዊ ልማት ድጋፍ እንዲያድግ በተደጋጋሚ ጊዜ እየሞገትኩ ነው ያሉት ሴናተሩ የአሁኑ ግጭት የተጀመሩ አበርታች ስራዎችን ስጋት ውስጥ የሚከትና የኢትዮጵያን ሕዝብ ላልተገባ ችግር የሚዳርግ መሆኑን አመልክቷል። ክቡራን ተመልካቾቻችን የሰዓቱ ዜናዎቻችን ይህን ይመስሉ ነበር። ስለተከታተላችሁን እጅግ አድርገን እናመሰግናለን። ወደ እናንተ ልመለስ።
ቶክ እናመሰግናለን።
ትምህርት ቤቶች ትውልድን የመቅረጽ ትልቅ ኃላፊነት አለባቸው። ይህንንም ለመወጣት ቀን ከሌት ይሰራሉ። ነገር ግን ይህ ስራ በብዙ ውጣ ውረድ የተመላ ነው። ይህ ሁሉ ድካም ግን አሁን ይቀላል። አዋሽ eSchool System የዘመኑ ገጸ በረከት። በአዋሽ eSchool System ስራውን ያዘምኑ። ፋይል ጠፋ አልጠፋ ብሎ ከመጨነቅ ይገላግሎታል። አንድ ቦታ ሆነው ሁሉ ቦታ ያደርሶታል። የመምህራንና የወላጆች መረጃ፣ የክፍያ፣ የቅጣት መቆጣጠሪያ ስርዓትና ሌሎችም ጥቅም የሚያገኙበት የአዋሽ eSchool ኤሌክትሮኒክስ ቤተ መጻሕፍት የተለያዩ የትምህርት መጽሐፍትን የሚያገኙበት፣ ያሉበት ቦታ ሆነው ኦንላይን ትምህርቶን መከታተል ያስችሎታል። ወላጆች ከስራቸው ሳይስተጓጎሉ የልጆቻቸውን መረጃዎችን ያገኙበታል። ለትምህርት ቤቶች፣ ለመምህራን፣ ለተማሪዎች እንዲሁም ለወላጆች የጊዜው ውድ ስጦታ። የትምህርት ቤት ክፍያዎችን በአዋሽ mobile banking፣ በአዋሽ ባንክ ቅርንጫፎች፣ በአዋሽ ብር ወኪል በኩል ይክፈሉ። ከአዋሽ ባንክ ጋር ሲሰሩ ወላጆችና ትምህርት ቤቶች በእጅጉ ተጠቃሚ ይሆናሉ። አዋሽ ስኩል ስራን ቀለል ያደርጋል። አዋሽ ባንክ።
አንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን የአድማጭ ተመልካቾችን ፍላጎት መሰረት በማድረግ ልዩ ልዩ ዝግጅቶችን በአዲስ ይዘትና አቀራረብ ይዞ ለመምጣት ዝግጅቱን አጠናቋል። ኢቲቪ መዝናኛ ቻናልም ከዚህ ቀደም የነበረውን ተደራሽነትና ጥራት በማሳደግ ከኢትዮሳት በተጨማሪ በ HD ጥራት በካናል ፕላስ ላይም የሚገኝ ሲሆን ልዩ ልዩ የመዝናኛና ስፖርት ዝግጅቶችን ከተባባሪ አካላት ጋር በጋራ መስራት ይፈልጋል። በመሆኑ የመዝናኛና ስፖርት ዝግጅቶችን የመስራት ሀሳብ፣ ፍላጎትና አቅም ያላችሁ ተባባሪ አዘጋጆች የድርጅታችሁን ሕጋዊነት የሚያሳዩ ሰነዶች ጨምሮ የዝግጅታችሁን ፕሮፖዛሎች በማዘጋጀት ይህ ማስታወቂያ ከወጣበት ቀን ጀምሮ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋናው መስሪያ ቤት ቢሮ ቁጥር 620 እንድታቀርቡ ትጋበዛላችሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ጥድፍድፍ ሩጫ፣ መዋከብ በጠዋቱ ልክ እንደ ትናንቱ። የስልኬ ጥሪ ሲነግረኝ ማርፈዴን አይኔ እየፈለገ አቋራጭ መንገዴን ሳላስበው ጣስኩት ትራፊክ መብራቱን። አሁን ምን ላማኝ? ልጅ ተወልዷል ልበል ያልተረገዘውን፣ ዘመድ ታሟል ልበል በጤና ያለው። ይህን ሳሰላስል ትራፊኩ ደርሶ መንጃ ፈቃድ አለኝ። ከቅጣት በኋላ ያለው እንግልቱ፣ ከላይ ታች መባዘን መንከራተቱ። በዚህ መሃል ነበር ድንገት ትዝ ቢለኝ በኮፔይ ኢብር ሐሳቤ ቀለለኝ። በኮፔይ ኢብር ወዲያው ከፍዬ መንጃ ፈቃዴን እዛው ተቀብዬ ከእንግልት ተርፌ ዛሬ ተምሬያለሁ። በጊዜ ደርሼ ስራ ጀምሬያለሁ።
የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ የቆመ።
አሁን ደግሞ በስፋት ወደምንመለከተው ጉዳይ ልናሻግራችሁ ነው። ክቡራን ተመልካቾቻችን፣ እንደሚታወቀው እንግዲህ የአሸባሪው የህወሓት ቡድን ለሶስተኛ ዙር ጦርነትን ከፍቷል። በተለይ ደግሞ በዋነኛነት ቡድኑ የሐሰት ፕሮፓጋንዳን በመንዛት በችግር ውስጥ ያለውን የትግራይ ህዝብ ጭምር ወደ ጦርነት ውስጥ የማገደ እንደሚገኝ እንግዲህ የተለያዩ መረጃዎች እየወጡ ነው። በተለይ ደግሞ ከቅርብ ጊዜያት ወዲህ በእርግጥ ለዓመታት ቡድኑ በጦርነትን መፍትሄ በማድረግ የሚታወቅ ቡድን ቢሆንም አሁን ደግሞ ከቅርብ ጊዜ ወዲህ በተለይ ህፃናትና ታዳጊዎችን ጭምር ለጦርነት ከፊት በማሰለፍ ለህዝቡ ደንታቢስ መሆኑን በግልጽ እያሳየ ነው የሚሉ ወቀሳዎች እየቀረቡ ነው። ያንን ነው የዓለም አቀፍ ተቋማትም ጭምር እያወገዙ የሚገኘውና በተለይ ደግሞ በዋነኛነት የሐሰት ፕሮፓጋንዳውን ብዙዎች እያነሱትና ማህበረሰብ አንቂዎችም እንዲሁ ይህንን ህብረተሰቡ ሊገነዘብ እንደሚገባ እየገለጹ ነው። ሜሪ፣
አዎ እንግዲህ ህወሓት እንደ አንድ መሳሪያ የሚጠቀምበት ከጦርነት መሳሪያዎች ባሻገር ፕሮፓጋንዳን ነው። ይህ ፕሮፓጋንዳ ደግሞ ቀላል ነው የሚባል ተጽዕኖን አያሳድርም። በተለይ ደግሞ ዓለም አቀፍ ሚዲያዎችን በማወናበድ ከፍተኛ የሆነ ጫናን እያሳደረ ነው የሚገኘው። እንግዲህ ቀደም ሲል እንደገለጽከው ህጻናትን በማሰለፍ አሰቃቂ የሆነ በዓለም ታሪክ ሁሉ ህጻናትን ለጥይት ማብረጃ ተደርጎ እንደማይታወቅ ሁሉ ከዚህ ቀደም የጋበዝናቸው እንግዳም ሲገልጹልን ነበርና የተለያዩ ዓለም አቀፍ እንዲህ አይነት ግጭቶች ሲፈጠሩ በተለይ ደግሞ እንስሳትን ነው ለጦር ማብረጃነት የሚጠቀሙባቸው። የሰው ልጅን ያውም ደግሞ ክፉና ደጉ ለይተው በማያውቁ ከ18 ዓመት በታች በሆኑ ህጻናት እንደዚህ አይነት ግፍ መደረጉ ከባድ ነው፣ በጣም አሰቃቂም ነው። ነገር ግን ህወሓት እንደተለመደበት ፕሮፓጋንዳውን እየነዛ እንዲሁም በመከላከያ ሰራዊታችን የተለየ ጥሩ ያልሆነ ስምን በመስጠት እንዲሁም ደግሞ በተለያዩ አካባቢዎች ቀደም ሲሉ በነበሩ ግጭቶችም እንደምታውቀው ከፍተኛ የሆነ ፕሮፓጋንዳ ስለሚነዛ ነዋሪዎች በጣም የሽብር መንፈስ እና የመስጋት ሁኔታ ስለሚፈጠርባቸው ምንም ነገር ባልተፈጠረበት ከተማ ላይ ከተማቸውን ቀያቸውን ጥለው ለመሰደድ በጣም ከፍተኛ የሆነ struggle እንዲያልፉ ከፍተኛ የሆነ ስቃይን እንዲያደርጉ ያደርጋል እና መንግስት በዚህ መንገድ ይሄ ፕሮፓጋንዳ በከፍተኛ ሁኔታ ጫና እያሳደረ መምጣቱን ተገንዝቦ አሁን በተለይ በአሁኑ ጊዜ ከበፊቶቹ ትምህርት በመውሰድ በአካባቢው ያለውን ማህበረሰብ የማረጋጋትና ያለውን ትክክለኛ information የማድረስ ስራ እየተሰራ ነው የሚገኘው። እንግዲህ ተመልካቾቻችን በዚህ ጉዳይ ላይ እንግዳ ጋብዘን ቆይታ እናደርጋለን። በተለይ ደግሞ በሐዋሳ ከተማ የሚኖሩ የማህበረሰብ አንቂዎች የሽብር ቡድኑ የመከላከያ ሰራዊት ክብርን መንካት የትግል ስልቱ አንዱ አካል አድርጎታል እያሉ ነው። ቤተልሔም ጥጋቡ ዝርዝር ጉዳይ አላት። እሷን ተከታትለን ተመልሰን እንገናኛለን።
ከኢዜአ ጋር ቆይታ ያደረጉት የማህበረሰብ አንቂዎች እንዳሉት አሸባሪ ህወሓት እንደ ዋና የጦር ስልት በማድረግ በሚያሰራጨው የሀሰት መረጃ መከላከያ ሰራዊትን ኢላማው አድርጓል። ከማህበረሰብ አንቂዎች መካከል አቶ ዳያሞ ዳሌ እንደገለጹት የመንግስትን የሰላም አማራጭ በመግፋት ጦርነት የጀመረው የሽብር ቡድኑ የፕሮፓጋንዳ ጦርነትን እንደ ዋነኛ የትግል ስልት እየተጠቀመ ነው። ቡድኑ ለኢትዮጵያ ህልውናና ክብር ህይወቱን ሳይሰስት እየሰጠ ያለውን መከላከያ ሰራዊት ክብር ለመንካትና ከህዝባዊነቱ ለመነጠል በትኩረት እየሰራ እንዳለም ተናግረዋል። የህወሓት የሽብር ቡድን የሰራዊቱን ክብር የማይመጥንና ከነባራዊ እውነታው የራቁ የሀሰት መረጃዎችን በማሰራጨት መጠመዱም ተመላክቷል። የሀሰት መረጃዎቹ በጥንቃቄ ከመመልከት ባለፈ በአግባቡ በመመከት የሀገር ምልክት ለሆነው ሰራዊት ዘብ መቆም እንደሚገባም እንዲሁ ኢትዮጵያዊ ሆኖ በሀገር መከላከያ ሰራዊት ላይ አሉታዊ አመለካከት መያዝ በራሱ ዜግነትን ጥያቄ ውስጥ የሚያስገባ ነው ያሉት የማህበረሰብ አንቂው ህይወቱን ለሀገሩ አሳልፎ እየሰጠ ያለው ሰራዊት ሲነካ የእያንዳንዱ ዜጋ ክብር እንደተነካ ሊታወቅ ይገባል ብለዋል።
ኢትዮጵያዊ ነኝ ብለህ በመከላከያ ላይ አሉታዊ አመለካከት ካለህ ከኢትዮጵያዊነት ጋር አይሄድም እኮ። በተግባርም መከላከያ ከሌለ ምን ልንሆን እንደምንችል ዝም ብሎ በህሊና ሊታይህ ይገባል። መከላከያ ባይኖር እንዴት ነው ወጥተህ መግባት? ልጆችን የት ነው የምታደርገው? በግል እንኳን ራስህ ክላሽ ይዘህ ብትዞር እንዴት አድርገህ ትቋቋማለህ? ስለዚህ በተግባር ራሱ አንተ ላይ የሚመጣውን ነገር ማየት አለብህ። አንተ ላይ ስድብ ማለት ነው፣ እኔ ላይ ስድብ ማለት ነው። መከላከያ ሲሰደብ እኔን እንደሰደበኝ ነው የሚመስለው።
አሉባልታዎችን መታገል የሚጀመረው የሀሰት ወሬዎችን ለሌሎች ባለማጋራትና የሰራዊቱን መሰረታዊ መርሆች አውቆ በመገኘትና በመሞገት እንደሆነም ተጠቁሟል። በማህበረሰብ ትስስር ገጾች የወገንን ጦር እንቅስቃሴና የውጊያ ውሎ ለጠላት አሳልፎ ባለመስጠት ከሽብር ቡድኑ የሚለቀቁ የሀሰት መረጃዎችን ዋጋ ማሳጣት እንደሚቻልም ተገልጿል። ሌላኛው የማህበረሰብ አንቂ አቶ ዘለቀ ከበደ በበኩላቸው የመከላከያ ሰራዊት ባሉባልታና በማደናገሪያ ወሬዎች የማይፈታ መሆኑን ተናግረዋል።
አነሰም በዛም ወሬ የራሱ የሆነ አስተዋጽኦ አለው።
ይሄ ደግሞ ወሳኝ ሀገራዊ ጉዳይ ነው። የ110 ሚሊዮን ሕዝብ ሀገር ነው። ስለዚህ በአንድም በሌላም በማወቅም ባለማወቅም በጥቅምም በመያዝ አሁን ቴክኖሎጂ የፈቀደውን ሁኔታ አላግባብ የመጠቀም አዝማሚያዎች ይታያሉ። አንዱ የሀገር ማፍረሻ መንገዳቸው ይሄንን ኢትዮጵያዊነት፣ ይህን ጀግንነት፣ ይህን ተቋም፣ ከተቋም በስተጀርባ ያለውን የህዝቡን አንድነት ስሜት፣ ሞራል ማዳከም።
ጀግኖች አባቶቻችን ጊዜያዊ ልዩነቶችና ፍላጎቶቻቸውን ወደ ጎን በመተው መስዋዕትነት በመክፈል ሉዓላዊ ሀገር አስረክበውናል ያሉት አቶ ዘለቀ ኢትዮጵያን አሻግሮ ማየትን ከአባቶቻችን ልንማር ይገባል ብለዋል። ገንዘብ ለማካበትና ፖለቲካዊ ትርፍ ለማግኘት ሲባል በሀገር ሕልውና ላይ ከሚሰራ ትልቅ ስህተት መቆጠብ እንደሚያስፈልግም አቶ ዘለቀ ተናግረዋል።
ሁሉም ሰው፣ ሁሉም ኢትዮጵያዊ ማወቅ የሚገባው እነዚህም በዚህ ላይ በማወቅም ባለማወቅም ወይም ደግሞ በተወሰነ ገንዘብ እናገኛለን ብለው የሚሰሩ ሰዎች መጀመሪያ ደረጃ ማንም ይላክህ፣ ምንም አይነት ብር ይሰጥህ፣ ምንም አይነት የፖለቲካ ተልዕኮ ይኖርህ፣ ፖለቲካ ምንም የምትሰራው ንግድም የምትሰራው እዚህ ሀገር ላይ ነው። ስለዚህ ትልቅ ስህተት ነው።
ጥንካሬና አንድነትን የሚገነቡ ሀሳቦችን በማጋራት የማህበራዊ ትስስር ገጾችን ለበጎ ዓላማ መጠቀም እንደሚገባም ተመላክቷል።
እዚህ ጉዳይ ላይ ልንቆይ ነው። ክቡራን ተመልካቾቻችን፣ በጉዳዩ ላይ ተጨማሪ ማብራሪያ እንዲሰጠን እንግዳ ጋብዘናል። እንግዳችን ልዩነት አምራት ይባላል። የተስፋ ኢትዮጵያ ዋና ዳይሬክተር ነው። ያው እንግዲህ አንተ በሉኝ ስላልክ ነው አንተ ብዬ ቀጠልኩት።
እሺ፣ እንኳን ደህና ቆያችሁኝ።
እንኳን ደህና መጣ።
መልካም፣ በድጋሚ እንኳን ደህና መጣ። እንግዲህ አሁን ያለው ከማህበራዊ ትስስር ሚዲያ አጠቃቀም አኳያ በተለይ ተስፋ ኢትዮጵያ አዎንታዊ ሚናው ምንድን ነው? ጥሩ አመለካከት እንዲኖር በተለይ ደግሞ የወጣቱ ስነ ልቦናን ከመገንባት አንጻር ምን ምን ጉዳዮችን እያደረገ ነው የሚገኘው?
እሺ፣ ከልብ አመሰግናለሁ እዚህ አክብራችሁ ስለጋበዛችሁኝ ሀሳብ የታየንም የድርጅታችንንም የግሌንም እንዳጋራ ስለፈቀዳችሁ አመሰግናለሁ። ተስፋ ኢትዮጵያ ከዚህ ቀደም የመጀመሪያው ጦርነት በተጀመረ አካባቢ ነው ሀሳቡ የተጠነሰሰው። ሰዎች ፍርሃትን፣ ድንጋጤን፣ አሉታዊ ንግግርን እንዲሁም ደግሞ አለመተማመንና ፍርሃትን ባሳዩበት ወቅት ያው ተስፋ መቁረጥ በማህበረሰቡ ላይ በጣም እየታየ ነበረ። እንግዲህ ሰው ተስፋ ሲቆርጥ ንግግሩ ይቀየራል። ተስፋ ሲቆርጥ አመለካከቱ፣ አኳኋኑ፣ ከሰው ጋር ያለው መስተጋብር በጣም ይለያያልና ሰዎች ተስፋ እንዳይቆርጡ ባለቻቸው የስራም የህይወትም የተለያዩ እንቅስቃሴዎች ተስፋ ያላቸው እንዲሆኑ፣ ባለራዕይ እንዲሆኑ፣ ጤናማ እንዲሆኑ፣ ሰላማዊ እንዲሆኑ፣ በመስተጋብራቸው የተሻለ እንቅስቃሴ እንዲኖራቸው ይህንን የማህበራዊ ሚዲያ በመጠቀም ህብረተሰብን የማነቃቃት ስራ ነው እየሰራ የቆየው ማለት ነው። እንዴት ጦርነት ውስጥ፣ ችግር ውስጥ፣ አለመግባባት ውስጥ ተስፋ ይታያል? ሁሉም ሰው የሚሻለው ለማዳመጥ የሚመቸው ልናልቅ ነው፣ ልንጠፋ ነው፣ ልንበተን ነው፣ በቃ ችግር የሚባለውን ነገር መስማት በሚወድበት ጊዜ እንዴት ተስፋ የሚል ነገር ታወራላችሁ የሚል የብዙ ሰዎች ጥያቄ ነበረ። ነገር ግን የሚሻለውን ወይም ደግሞ መሆን ያለበትን ሁሉም ሰው እያደረገ ነገር ግን የማያወራውን ነገር ነው መርጠን መነጋገር የጀመርነው። ያው ሁሉም ሰው ተስፋ አለው። ጠዋት ከቤቱ የሚወጣው ተስፋ አድርጎ ነው እመለሳለሁ ብሎ የሚያገባው፣ የሚማረው፣ የሚሰራው ሁሉም ሰው ተስፋ ስላለው ነው። ይህንን ተስፋ ግን አስረግጦ ማወቅና መረዳት በህብረተሰብም ስብጥር ሂደት ውስጥ በመግባባት፣ በመነጋገር፣ በመማር፣ በመስራት ሂደት ውስጥ ተስፋን በመሰነቅ መሄድ ያስፈልጋል። ስለዚህ ህብረተሰባችንን በዚህ አንጻር ማንቃት አለብን። ተስፋ ሲኖረው ሰው በተስፋ ውስጥ እሞታለሁ፣ እጠፋለሁ ብሎ ተስፋ አያደርግም። ተስፋ የሚያደርገው እኖራለሁ፣ እሰራለሁ፣ እከፍላለሁ፣ የተሻለ ደረጃ እደርሳለሁ እያለ ነው ተስፋ የሚያደርገው። ግን ሰዎች ምንድን ነው የሚያደርጉት? ይህንን እየኖረ ያለውን ሰውዬ እንዳይኖር ወይም ንግግሩ፣ ሀሳቡ፣ እይታው እንዲቀየር ተስፋው ነው የሚያስቆርጡት። ተስፋውን ያስወጡታል። በ social media ም፣ በተለያዩ ንግግሮችም፣ በጽሁፍ ልጥፎችም፣ በንግግርም፣ በቪዲዮም ተስፋ ያስቆርጡታል። በቃ እየኖረ የሚታየው መጥፋት፣ መሞት፣ አለመከባበር፣ አለመቀባበልና ራዕይ አልባነት ህይወት በቃ ከዚህ በኋላ የምትል ነገር ይታየዋል ማለት ነው። ስለዚህ በዚህ ጊዜ በተለይ ወጣቱ ኢትዮጵያ ተስፋ አላት የምንልበት አንደኛው ማንነት ወጣት ኃይል ስላላት ነው። ወጣት ኃይል ያላት ሀገር ተስፋ ያላት ሀገር ናት። ወጣት ማለት የታናናሾቹ መሪ የታላላቆቹ ጧሪ ነው። ስለዚህ ይሄ ወጣት ኃይል ነገ ሀገርን የሚረከብ በመሆኑ ተስፋ ቆረጠ ማለት ሀገር የምትከስረው የዛን ጊዜ ነው። ሀገር የምትከስረው ኢትዮጵያ ገንዘብ ስለሌላት አይደለም ከሰረች የሚባለው። ወጣቱ ኃይል አላማ ሲስት፣ ከራዕይ አልባ ሲሆን፣ ተስፋ ሲቆርጥ ነው አገር ከሰረች የሚባለው። ስለዚህ ወጣቱን ማንቃት አለብን። የተሻለ ቀን ከፊታችን እየመጣ ነው። አሁን የጨለማ የሚመስለው ነገር የተሻለ ብርሃንን ነው የሚያሳየን። እኛ ሀገር እንዲባላል ሊነጋ ሲል ይጨልማል። ያ ድቅድቁ ጨለማ የሚያሳየን ለእኛ ብርሃን ከፊት እንዳለ ነው፣ የተሻለ ቀን እንዳለ ነው። ስለዚህ ያንን የምንሻገርበት ኃይል ተስፋ ነው ማለት ነው። ስለዚህ ወጣቶች በማህበራዊ ሚዲያም የምንጽፈው፣ የምንለጥፈው ልጥፍ ሁሉ ሰዎችን የተሻለ ቀን እንዲያዩ፣ የተሻለ ስብጥር ውስጥ እንዲገቡ፣ የተሻለ ራዕይ እንዲሰንቁ የሚያነቃቃ መሆን አለበት በሚል ሰርተናል። ይህ ተስፋ የሚባለው ነገር ውስጥ ሁለት ነገር ነው ያለው። አንደኛው ደስታ ነው። ሰው ደስተኛ መሆን የሚችለው ባለው ነገር ብቻ አይደለም፣ ተስፋ ሲኖረው ነው። ነገውን እያየ ከነገ ቀጥሎ ከዛሬ ቀጥሎ የሚመጡት ነገሮችን ተስፋ እያደረገ ደስተኛ መሆን ይችላል። ተስፋ የሌለው ሰው ደስተኛ መሆን አይችልም። For that matter ተስፋ የቆረጠ ሰው መሞት አይፈራም። ተስፋ የቆረጠ ሰው መግደልም አይፈራም። እዚህ ወጣቶች አሁን እየቸገሩበት ያሉት ነገር በጣም ቆም ብሎ ማየት ያለባቸው ተስፋችን እንዴት ነው፣ ተስፋዬ እንዴት ነው ማለት አለባቸው። ሁለተኛው ተስፋ ውስጥ ያለው ሰላም ነው። ሀገራችን ውስጥ ያለው የሰላም አለመረጋጋት፣ የሰላም መጥፋት አንደኛው ማንነት የተስፋ መቁረጥ ማንነት ነው። ስለዚህ ወጣቶችን ወደ ተስፋቸው እንዲመለሱ እና ምንድን ነው በማይታይ ነገር ተስፋ ምናምን ለሚባለው ደግሞ ኢትዮጵያ ፈጣሪ ያላት፣ በፈጣሪ መታመን 97% የሚህብረተሰባችን የእምነት የሃይማኖት ታሪክና ማንነት ያለው ነው። ስለዚህ በፈጣሪ ተስፋ አይቆረጥም ይልሻል። ስለዚህ በፈጣሪው ተስፋ ማድረግ አለበት። ከዛ ቀጥሎ በሀገሩ ባለው resource፣ በሀገሩ ባለው ራዕይ፣ በሀገሩ ባለው attitude ወይም አኳኋን ተስፋ ማድረግ ይችላል። በራሱም ራዕይ ወጣቱ ተስፋ ማድረግ ይችላል። እዚህ የሚሻለው ተስፋ ከመቁረጥ ለአንድ ደቂቃ እንኳን ቢሆን ተስፋ መያዝ ነው። ስለዚህ ሰዎች በማህበራዊ ሚዲያ የሚለጥፉት ልጥፍ እኛን ፍርሃት ውስጥ፣ ጭንቀት ውስጥ፣ አሉታዊ ንግግር ውስጥ የሚከተን መሆን የለበትም። ቆም ብለን ለምንድን ነው ይሄ message እኔ ጋ የመጣው? ይህንን message ለምንድን ነው የምከተለው? ማን የጻፈው? አላማውስ ምንድን ነው የሚለው ወጣቶች መጠየቅ አለባቸው። ይሄም በመጠየቅ ተስፋ የሚያስቆርጣቸው፣ ራዕይ አልባ የሚያደርጋቸው፣ ደስተኛ እንዳይሆኑ የሚያደርግ፣ ጥርጥር ውስጥ የሚከታቸው፣ መከባበርና መቀባበል ውስጥ የማይከታቸው ከሆነ ወጣቶች conscious መሆን አለባቸው።
ከዚህ ጋር አያይዘህ እንደው በተለይ አሁን የማህበራዊ አንቂዎችን ስታነሳ፣ በተለይ በእርግጥ ማህበራዊ አንቂ የሚለው በራሱ መነጋገሪያ ነው። ምክንያቱም ብዙ ተስፋ መቁረጥን ህብረተሰቡ ላይ እየጫኑ ያሉት ማህበራዊ አንቂ እያልን እኛ ራሱ ሳያነቁ የማንቃትን ስም የሰጠናቸው ግለሰቦች ጭምር ናቸው። ነገር ግን በተለይ ያው አሁን የምታነሳቸው ሀሳቦች ተፈጥሯዊም ጭምር ናቸው። ለምሳሌ አንድ ሰው ሊጨነቅ፣ ሊያዝን፣ ሊደሰት ይችላል። እነዚህ የተፈጥሮ ጉዳዮች ናቸው። ነገር ግን በሀሰት በሆኑ መንገዶች ደግሞ እንደዚህ አይነት ጭንቀቱን የሚያይሉ ነገሮች ሲከሰቱ ነው ችግሩ ምናልባት ባስ ሊል የሚችለውና ምንድን ነው መደረግ ያለበት? ቀደም ብለህ እያነሳኸው ነበርና ምንድን ነው በኃላፊነት ስሜት ብዙ ጊዜ እንግዲህ መቆጣጠሪያ ስለሌለውም ይመስለኛል የማህበራዊ ሚዲያውና ምንድን ነው መደረግ ያለበት የሚለውን እንደ ኃላፊነት ጭምር በተለይ ብዙ ተከታይ ላሏቸው ግለሰቦች በቪዲዮም ሊሆን ይችላል፣ በተለያዩ መንገዶች መልእክት ለሚያስተላልፉ ሰዎች ምንድን ነው ሊደረግ የሚገባው ትለናል?
እንግዲህ ምንድን ነው ከዚህ ከምንናገረው፣ ከምንጽፈው፣ ከምንሰራው ስራ ቀጥሎ የምንጠብቀው ነገር ምንድን ነው፣ ውጤቱ ምንድን ነው የሚባለው ነገር ላይ እነዚህ የማህበረሰብ አንቂ የሚባሉ social media ላይ ብዙ ተከታይ ያላቸው ሰዎች ይህንን መጠየቅ አለባቸው። ደስታቸው በምንድን ነው? ማንም ሰው በማህበራዊ ሚዲያ በመስራት ገንዘብ ማግኘት ይፈልጋል፣ መክበር ይፈልጋል፣ ከፍ ማለት ይፈልጋል፣ ታዋቂ መሆን ይፈልጋል፣ የሆነ ደረጃ መድረስ ይፈልጋል። ግን ይሄ በሰው ህይወት ሰው ተጨንቆ፣ ሰው ሞቶ፣ ሰው አልቆ፣ ከዛ ልጥፍ ቀጥሎ ሰው ተጨንቆ፣ ከዛ ጽሁፍ ቀጥሎ ሰዎች ተጋጭተው ተጣልተው በሚገኝ ገንዘብ የሚከብሩ የማህበራዊ ሚዲያ አንቂዎች ተመልሰው ህብረተሰቡ ጋር ስለሆነ የሚኖሩት ይህንን የህብረተሰቡን ጭንቀት፣ ይህንን የህብረተሰቡን ፍርሃትና አሉታዊ engagement በማስተዋል ከሚለጥፉት ልጥፍ ጠንቃቃ እንዲሆኑ advise ማድረግ እፈልጋለሁ በዚህ አጋጣሚ። ይሁንና social media ላይ የሚጽፉ ወይም ማህበራዊ ሚዲያ ላይ የሚጽፉ ሰዎችን ብቻ ሳይሆን የሚጽፉትን ልጥፍ የሚያነቡ ሰዎች ወይም በተለይ ወጣቱ ኃይል ማህበራዊ ሚዲያ የሚጠቀመው ጠንቃቃ መሆን አለበት። ይህን message የሚጽፈው ሰውዬ ማን ነው? የሚጽፍበት ዓላማ ምንድን ነው? የሚከተሉት ሰዎች ምን አይነቶች ናቸው? ለምንድን ነው የሚጻፈው የሚለውን ማወቅ ያስፈልጋል። አንዳንድ ሰዎች የሰዎችን ክፍተት ያውቃሉ። ሰዎች የሚፈሩበትን፣ ሰዎች የሚደነግጡበት፣ ሰዎች የሚጋጩበትን፣ ሰዎች የሚጣሉበትን ሜሴጆች በመጻፍ ብዙ crowd የሚሰበስቡ የማህበራዊ ሚዲያ ሰዎች አሉ። እንግዲህ ማህበራዊ ሚዲያው currently እንደ አለመታደል ሆኖ ከመልካም ነገር ክፉ፣ ከፍቅር ጥላቻ፣ ከሰላም ጦርነት፣ ከመቀራረብ መራራቅን፣ ተከባብሮና ተቻችሎ የሚያኖሩ ሀሳቦችን ሳይሆን የሚያጋጩ ሀሳቦች በጣም ገዝፈው ይሄዳሉ። ይሄ ደግሞ በህብረተሰባችን ውስጥ I don't know ለምን እንደሆነ አላቅም የሚመርጠው ቆሻሻውን መልእክት ነው። ሆን ብሎ ወደ እሱ አእምሮን የሚበክለው፣ ስብዕናን የሚበክለው፣ ንግግሩን የሚቀይር፣ አሉታዊነት ውስጥ የሚከተው፣ ጥርጥር ውስጥ የሚከተው፣ ከሰው ጋር የማያከባብረው መልእክት መርጦ እየወሰደ ነው ያለው ህብረተሰባችን። ይህንን ያወቁ የማህበራዊ ሚዲያ አንቂ ነን የሚሉ ሰዎች ሰውየው የሚፈልገውን እየሰጡት ነው። ስለዚህ ሁለቱም ጋር balanced የሆነ intervention ያስፈልጋል። አንቂ ነኝ የሚለውም መጀመሪያ ስለሚያነቃው ነገር ትክክለኛ ግንዛቤ፣ ከጻፈው ልጥፍ ቀጥሎ የሚያመጣው ውጤት መለካት ማወቅ አለበት። የሚገድል ወይም የሚያጋድል፣ የሚያጋጭ ወይም ህብረተሰብን ወደ ተለየ አሉታዊ ማንነት ውስጥ የሚከት message እየሆነ እንደሆነ እያወቀ የለጠፈው ልጥፍ እንግዲህ ለሱ ምን አይነት ግብዓት እንደሚሆን፣ ለሱ ምን አይነት ክብር እንደሚሆንለት መለካትና ማወቅ ያስፈልጋል ማለት ነው። ህብረተሰቡም ደግሞ እየመረጠ እነዚህን ሰዎች ነጥሎ አውጥቶ የተሻለ የሚጽፉ፣ የተሻለ የሚያቀራርብ መልእክትን የሚሰጡት፣ ለአእምሮ ግብዓት የሚሆን መልእክት የሚሰጡትን ሰዎች መከተል አለበት እላለሁ። ምርጫ ነው ይኸው እንግዲህ።
አዎ፣ ከዚሁ ጋር በተያያዘ እንግዲህ የማህበራዊ ሚዲያ ተጠቃሚዎች ለተሳሳተ መረጃ ሰለባ ይሆናሉና ልክ እንዳንተ አይነት የተስፋ ኢትዮጵያ አይነት የወጣቶች ትስስር መረብ ያለው አስተዋጽኦ እንዴት ይገለጻል?
መልካም፣ እንግዲህ ይሄ የተሳሳተ message ወይም ደግሞ ህብረተሰብን ላሉታዊ ነገር የሚልኩ message ኦች forced intervention ወይም ደግሞ ተከፍሎባቸው ሳንፈልግም ወይም ህብረተሰቡ ሳይፈልግ ወደ ጆሯችን፣ ወደ አይናችን የሚመጡ ናቸው። አንዳንድ ሜሴጆች አንቺ አልነካሻቸውም ግን አንቺ ጋር ይደርሳሉ። አልተከተልሻቸውም ግን አንቺ ጋር ተከፍሎባቸው ይመጣሉ። አሉታዊ ናቸው። ስለዚህ በጣም ይባዛሉ። ሰው መልካም ነገርን የማባዛት አቅሙ this time እየቀነሰ ነው። ስለዚህ የኛ አይነት የተስፋ ላይ፣ ፍቅር ላይ፣ መከባበር ላይ፣ መቀባበል ላይ፣ አንድነት ላይ፣ መቻቻል ላይ እና አዎንታዊ ሜሴጆች ላይ የሚሰሩ ሰዎችን ትክክለኛ አቀባበል ወይም ድጋፍ በማድረግ በህብረተሰባችን ዘንድ የዚህኛውም ነገር ተቀባይነት እንዲመጣ መስራት ያስፈልጋል ማለት ነው። አሁን ያው እናንተም ታውቃላችሁ፣ በጣም በብዛት ተቀባይነት ያለው ይሄ አሉታዊ message ነው። ይህን አሉታዊ message የተሰራብንን ውጤት ነው አሁን እየተከተልን ያለ ነው። ሰዎች ወደዋል። የሚያጋጭ ነገርን በጣም መከተል፣ እከሌ ሞተ የሚለው ነገር በጣም መከተል ይፈልጋሉ። እከሌ ዳነ፣ እከሌ ተማረ፣ እከሌ ተመረቀ፣ እከሌ ያገባ የሚለው ማንም አይከተልም። ሰው ስለ ሀገራችንም ስንል፣ ስለ ወጣቶችም ስንል የተሻለ ነገር የሚሰሩ ሰዎችን በመንግስትም ደረጃ በተለያዩ የህብረተሰብ ልማት ላይ የሚሰሩ ተቋማቶችም ጨምሮ ይህን ነገር በመደገፍ፣ ይህን ነገር support በማድረግ፣ ይህን ነገር social media ው የሚጠይቀውን ስትራቴጂ፣ ለምሳሌ boosting ም ከሆነ፣ forced intervention ከፍሎም እንኳን የሚሰራ ከሆነ፣ የአመለካከት ለውጥ በ social media አጠቃቀም አንጻር የአመለካከት ለውጥ ማምጣት ካስፈለገ እሱንም ስልጠናዎች በመስጠት ለወጣቶች፣ ወጣቶች ሆን ብለው የተሻለ መልእክትን መርጠው ማየት እንዲችሉ፣ የሚጎዳውን ሳይሆን የሚጠቅመውን፣ የሚያቀራርበውን መልእክት መምረጥ እንዲችሉ ህብረተሰብን ማንቃት ያስፈልጋል። So የእኛ አይነት ስራ የሚሰሩ ሰዎች ፋይዳው ህብረተሰብ ልማት ላይ ስለሚሰሩ የማህበራዊ ሚዲያን የማንጻት፣ የማስተካከል፣ ለአዎንታዊ ነገር የመጠቀም ሂደቱ በጣም ከፍተኛ ነው ብዬ አስባለሁ።
በጣም እናመሰግናለን።
አዎ፣ ወጣት ልዩነት ታምራት እንግዲህ ወቅቱን የዋጀ ሰፋ ያለ ማብራሪያን የሰጡን፣ በማለዳ ስለተገኘ በጣም እጅግ በጣም እናመሰግናለን። የተስፋ ኢትዮጵያ ንቅናቄ ዋና ዳይሬክተር ነው። እግዜር ይስጥልን።
አመሰግናለሁ።
ሰላም።
አሁን ደግሞ ሰዓቱ የሀገር ውስጥና የውጭ የቢዝነስ የተመራረጡ መረጃዎችን የምናደምጥበት ነው። ለዛ ደግሞ ባልደረባችን ማርታ ግርማ ተዘጋጅታለች። ማርቲ፣ እንዴት አደርሽ?
እንዴት አደራችሁ?
ይመስገን። ምን ምን ጉዳዮች አሉ?
የተለያዩ ጉዳዮች አሉ። ያው ከሀገር ውስጥ የውጭ ምንዛሪን ወደ ሀገር ውስጥ በማስገባት በኩል አንዱን ሚና የሚጫወተው የቆዳው ኢንዱስትሪ ዘርፍ ነው። ባለፈው በጀት ዓመት እንግዲህ በዚህ ዘርፍ ከ40 ሚሊዮን ዶላር በላይ የውጭ ምንዛሪ በማስገኘት ከውጭ የሚገቡ ምርቶችንም በመተካት ረገድ አስተዋጽኦ ማበርከቱን የኢንዱስትሪ ሚኒስቴር መላኩ አለበል ገልጸዋል። ከዘርፉ የሚገኘውን ኢኮኖሚያዊ ፋይዳም ለማሳደግ የቆዳና ቆዳ ውጤቶችን መሸጫ ማዕከል በቦሌ ዓለም አቀፍ አውሮፕላን ማረፊያ በይፋ ስራ ጀምሯል። ማዕከሉ እንግዲህ በ8 በቆዳና ቆዳ ውጤቶች ማምረት ላይ የተሰማሩ በሞዴልነት የሚታዩ ኢንተርፕራይዞችን ምርታቸውን በውጭ ምንዛሪ ለመሸጥ ያቀረቡበት ነው። በስነ ስርዓቱ ላይ እንግዲህ የኢንዱስትሪ ሚኒስቴር መላኩ አለበል የኢትዮጵያ አየር መንገድ ለግብይት ትልቅ እድል መሆኑንና በቆዳና ቆዳ ውጤቶች ላይ የተጀመረውንም ፕሮጀክት ማስፋት እንደሚገባም ገልጸዋል። በቆዳ ኢንዱስትሪው ዘርፍም ባለፈው በጀት ዓመት ከ40 ሚሊዮን ዶላር በላይ ገቢ መገኘቱን የኢንዱስትሪ ሚኒስትሩ መላኩ አለበል ጠቁመዋል። በይፋ ስራ የጀመረው የቆዳና ቆዳ ውጤቶች መሸጫ ማዕከሉ ከኢትዮጵያ ምርት በዓለም አቀፍ ደረጃ ለማስተዋወቅም አጋዥ እንደሆነ ለፕሮጀክቱ ድጋፍ ያደረገው የጃፓን ዓለም አቀፍ የልማት ትብብር ጃይካ አማካሪ ዶክተር ኖሪኮ ናይጋይ ተናግረዋል። በማዕከሉ ምርታቸውን የሚሸጡ አምራቾች ኢንተርፕራይዞችም ተጠቃሚ እንደሚያደርጋቸውም ተገልጿል። በተከታይነት የያዝነው የሀገር ውስጥ መረጃ የኢትዮጵያ ግብርና ስራዎች ኮርፖሬሽን በተጠናቀቀው በጀት ዓመት ከታክስ በፊት 461 ሚሊዮን ብር ትርፍ ማግኘቱን አስታውቋል። ኮርፖሬሽኑ የ2014 በጀት ዓመት አፈጻጸምና የ2015 በጀት እቅድ ላይ ለጋዜጠኞች መግለጫ ሰጥቷል። የኢትዮጵያ ግብርና ስራዎች ኮርፖሬሽን ዋና ስራ አስፈጻሚ አቶ ክፍሌ ወልደማርያም እንደገለጹት ኮርፖሬሽኑ የግብርና ስራዎችን የሚደግፉ የተለያዩ ድጋፎችን አድርጓል። በግብርና ምርት ማሳደጊያዎች አቅርቦት ዙሪያ በተከናወነ ተግባር በበጀት ዓመቱ 62 ቢሊዮን ብር በላይ ዋጋ ያላቸውን የአፈር ማዳበሪያና አግሮኬሚካሎች ከዓለም አቀፍ አምራቾች በመግዛት ማቅረብ መቻላቸውንም ተናግረዋል። በ2015 በጀት ዓመትም ከታክስ በፊት 472 ሚሊዮን ብር ትርፍ ለማስመዝገብ አቅዷል። በኮቪድ ወረርሽኝ እና ዓለም አቀፋዊ ሁነቶች ምክንያት የአቅርቦት እጥረት ገጥሞት እንደነበር የኢትዮጵያ ግብርና ስራዎች ኮርፖሬሽን ዋና ስራ አስፈጻሚ አቶ ክፍሌ ወልደ ማርያም ገልጸዋል። ዘገባው የሪፖርተራችን ወይንሸት ደጀኔ ነው። ከውጭ ያገኘነው መረጃችን የ2022 የቻይና ዓለም አቀፍ የንግድና አገልግሎት ትርኢት ጀምሮ በቤጂንግ እየተካሄደ ይገኛል። በንግድ ትርኢቱ ከ71 የሀገራት የተውጣጡ ዓለም አቀፍ ድርጅቶች እየተሳተፉ እንደሚገኝም ነው የተገለጸው። የዘንድሮ ዝግጅት ታዳሽ ኃይልና የዲጂታል ቴክኖሎጂ ላይ ትኩረቱን አድርጓል። በኤግዚቢሽኑ ላይ ዘመናዊ የቻይና የቴክኖሎጂ ምርቶች ቀርበዋል። ኤግዚቢሽኑ ለ3 ቀናት ለሕዝብ ክፍት እንደሚሆንም ሲጂቲኤን ዘግቧል። ለጤና ይስጥልኝ የያዝናቸው የቢዝነስ መረጃዎቻችን እነዚህ ነበሩ። መልካም ጊዜ። ወደ እናንተ ልመልስ።
እናመሰግናለን።
መልካም ጊዜ።
ጀማል አህመድ ነኝ፣ የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ። ለመላ የኢትዮጵያ ሕዝቦች፣ ለሚድሮክ ሰራተኞችና ቤተሰቦች፣ ለሚድሮክ ደንበኞች እንኳን ለአዲሱ ዓመት በሰላም አደረሳችሁ። ከእቅዳችን በላይ 26.7 ቢሊዮን ብር ገቢ አግኝተናል። ሰራተኞቻችን ወደ 2.6 ቢሊዮን ብር በደሞዝ ወስደዋል። እጅግ በጣም ትልቅ የሀገሪቱ mega project ተብሎ ሊወሰድ የሚችል የመቻሬ ልማት ፕሮጀክት በጣም ትልቅ ፕሮጀክት ነው። አዲስ sub city የመገንባት ያህል ነው። ለማህበራዊ ግዴታችን ወደ 1.1 ቢሊዮን ብር ወጪ አድርገናል። አሁን ካመረትነው የተሻለ ለማምረት፣ አሁን ለውጭ ገበያ ካቀረብነው የተሻለ ለማቅረብ፣ ሀገራችን ሰላም ከሆነ ይህንን ከ50% አካባቢ ማሳደግ እንችላለን የሚል እምነት አለኝ። መጪው ዓመት የሰላም፣ የብልጽግናና የጤና እንዲሆን እመኛለሁ።
ክቡራን ተመልካቾቻችን፣ ለ90 ደቂቃዎች ያህል የተለያዩ ርዕሰ ጉዳዮችን አንስተን በወቅታዊ ሀገራዊ ጉዳዮች ላይ መረጃዎችን ስናደርሳችሁ ነበረ። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። እዚህ ላይ ልንሰናበታችሁ ግድ ሆኗል።
ሜሮ ምትኩና አሸናፊ እንዳለ ከመላው የስቱዲዮና የስርጭት ባለሙያዎች ጋር የጋራ